Zudu TV.
ክብር ሁሉ ለጌታ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ወደ ጌታ ቃል እንሄዳለን። ስለነበረን ጊዜ ሁሉ የጌታ ስም የተባረከ ይሁን። ከራእይ መጽሐፍ ምዕራፍ 5ን እናነብና የጀመርነውን ትምህርታችንን እንቀጥላለን። ራእይ ምዕራፍ 5 እሱን ከቁጥር 1 ጀምረን እናነባለን። ከዚያ እንጸልያለን። ጌታ እንዲያስተምረን ስለ ጌታችን ኢየሱስ ክርስቶስ ተመልሶ መምጣትና ስለ መጨረሻው ዘመን እየተነጋገርን ነው ያለነው። እንደዚህ ይላል። በጌታ ስም አነባለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀሱ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተሞች ይፈታ ዘንድ ድል ነስቷል አለኝ። አሜን እንላለን። በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲሱን ቅኔ ይዘምራሉ። ጌታ እንዲያስተምረን አንገቶቻችንን ዝቅ አድርገን እንጸልያለን። ሃሌሉያ። ማኅተሙን ይፈታ ዘንድ፣ ሃሌሉያ። ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ሥር የናዝሬቱ ኢየሱስ ድል ነስቷል አለ። ሃሌሉያ። መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል። ታርደሃል፣ በደምህ ለእግዚአብሔር ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት አደረግካቸው፣ በምድርም ላይ ይነግሣሉ የሚል አዲስ ቅኔ ለበጉ ተቀኙለት። እግዚአብሔር አምላካችን ሆይ፣ ስለዚህ ከሰዓት በኋላ እጅግ አድርገን እናመሰግንሃለን። ስለማይለወጠው እውነተኛ ስለሆነው ስለሚሰራውና ሕያው ስለሆነው ቃልህም እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ልጆች ባሪያዎች በፊትህ አለ። የእውነትን ቃል እንድታስተምረን እንጸልያለን። ጌታ ሆይ፣ እኔ ባሪያህ በትክክል እንድናገር፣ በቃልህ ላይ እንዳልጨምር እንዳልቀንስ፣ በመንፈስ ቅዱስ መረዳትና መገለጥ ቃልህን ለሕዝብ እንድናገር እንድትረዳኝ እለምንሃለሁ። ደግሞ ሕዝብህ ያረፈ መንፈስ እንዲኖረው፣ ሰላም እንዲኖረው፣ እግዚአብሔር ሆይ እንዲያስተውል፣ እግዚአብሔር ሆይ እንዲሰማ፣ ልቡ የተከፈተ እንዲሆን፣ እግዚአብሔር ሆይ መጋረጃው እንዲነሳ፣ ጌታ እግዚአብሔር ሆይ ሕዝብህን እንድትረዳው እጸልያለሁ። ጊዜውን ሁሉ አንተ ክበርበት፣ በመካከላችን ተመላለስ። ክብርም ምስጋናም ውዳሴም ከዘላለም እስከ ዘላለም ድረስ በጌታ በኢየሱስ ክርስቶስ ስም ለአንተ ይሁን። አሜን። እግዚአብሔርን በጣም አድርገን እናመሰግናለን። ባለፈው ሳምንት የጀመርነው ስለ ታላቁ መከራ ነበር የጀመርነው። ይሄ ታላቁ መከራ ዓለም አቀፋዊ እንደሆነ ተመልክተናል። በምድር ላይ ሁሉ የሚሆን መከራ እንደሆነ፣ ልክ ቤተክርስቲያን ከተነጠቀች በኋላ የሚቀጥል በዓለም ላይ ሁሉ የሚፈጸም መከራ እንደሆነ ተመልክተናል። ከዛም ጋር ይሄ መከራ በጣም ታላቅ መከራ እንደሆነ አይተናል። ከዚህ በፊት አልነበረም እንደዚህ አይነት መከራ፣ ወደፊትም አይሆንም። ምክንያቱም አንደኛ የፍርድ ጊዜ ስለሆነ፣ ሁለተኛ ቤተ ክርስቲያን በምድር ላይ ምሕረትን፣ ቸርነትን፣ የእግዚአብሔርን በጎነት እየለመነች በመካከሏ ከሚገኘው ከእግዚአብሔር የተነሳ በምድር ላይ ለሰላምና ለእረፍት ምክንያት የሆነችው ቤተ ክርስቲያን ቀድማ ስለምትነጠቅ ምድር ያለ ጨውና ያለ ብርሃን የምትሆንበት ጊዜ ስለሆነ ያ ጊዜ በጣም የከፋ ጊዜ ነው። ሶስተኛው ይሄ የአመፅ ሰው የሚባለው ሐሰተኛው ክርስቶስ ያለ መከልከል የሚሰራበት የጥፋትና የክፋት ጊዜ ስለሆነ ያ ጊዜ በጣም አስቸጋሪ ነው። አራተኛው በጣም የሚገርማችሁ ነገር ሰይጣን በተለየ መንገድ የሚሄድበት ጊዜ ነው። ለምን? መጽሐፍ እንደሚነግረን ሰይጣን የመጨረሻው ጊዜ እንደሆነ ጥቂት ጊዜ እንዳለው አውቆ በቁጣ ወደ ምድር ወረደ ይላል። እና ያ ጊዜ ሰይጣን ጊዜው እንዳለቀ ምናልባት በኋላም እንደምናነሳው የ7 ዓመት ጊዜ ነው። ከዛ በኋላ ያለው ጊዜው በሙሉ ያልቃል እና ጊዜ እንደሌለው አውቆ አሰራሩንም ኃይሉንም እንቅስቃሴውንም ፍጥነቱንም የሚጨምርበት ጊዜ ስለሆነ ያ ጊዜ በጣም ከባድ የመከራ ጊዜ እንደሆነ እንመለከታለን። የመከራውንም ዓላማ አይተናል ባለፈው ጊዜ። የመከራው ዓላማ ለሰዎች የመጨረሻ እድል ለመስጠት ነው። እግዚአብሔር አምላክ ሁል ጊዜ ለሰዎች እድል ይሰጣል እና በምድር ለሚኖሩ ሰዎች ምንም ሳይከለከሉ ፈቃዳቸውን እንዲያደርጉ እና ምርጫቸው ምን እንደሆነ ምርጫቸውን እንዲወስኑ እግዚአብሔር ጊዜ የሚሰጥበት ጊዜ ነው። ሰይጣንም እንደ ልብ ይሰራል፣ አመፀኛውም ክርስቶስ ይሰራል፣ ወንጌልም ይሰበካል። ሁሉ ነገር ያለ መከልከል የሚደረግበት ጊዜ ስለሆነ ሰዎች መምረጥ እንዲችሉ እግዚአብሔር አስገድዷቸው ጫና ተደርጎባቸው ሳይሆን መርጠው የሚያመልኩትን እንዲመርጡ እግዚአብሔር የመጨረሻ ዕድል የሚሰጥበት። ያ ብቻ አይደለም፣ የእግዚአብሔርም ቁጣና ፍርድም የሚከናወንበት ጊዜ እንደሆነ ተመልክተናል። ከዛ ጋር አቤቱ በቁጣ ጊዜ ምሕረትህን አስብ እንዳለ ዕንባቆም ወንጌል የሚሰበክበትና ብዙ ሰዎችም የሚድኑበት ጊዜ እንደሚሆን ባለፈው ሳምንት አንስተናል። ክብር ለእግዚአብሔር ይሁን። ዛሬ የምናነሳው ነገር ምንድን ነው? በእነዚህ 7 ዓመት እንደሚቆይም ከዳንኤል መጽሐፍ ተመልክተናል። በዚህ በ7 ዓመት መከራ ውስጥ ምንድን ነው የሚሆነው? የሚሆኑትን ነገሮች ማየት እንጀምራለን። በዚህ የ7 ዓመት መከራ ውስጥ የሚሆነው ነገር ምን እንደሆነ ለማወቅ አሁን ወዳነበብኩት ወደ ራእይ ምዕራፍ 5 ላይ ነው መሄድ ያለብን። በ7 ዓመት መከራ ውስጥ የሚሆነው ነገር የተጻፈው ደጋግመን እንደተነጋገርነው የምናገኘው ራእይ ምዕራፍ 6 ጀምራችሁ እስከ 18 እዛ ላይ ነው የምታገኙት። በዳንኤል መጽሐፍ ላይ አሉ፣ በሌሎች የመጽሐፍ ቅዱስ ክፍሎች ላይ አሉ። ነገር ግን በደንብ compact ሆኖ ሁሉ ነገር እዛ ውስጥ ነው የምታገኙት። ምንድን ነው የሚሆነው የሚለውን መልስ ማግኘት የምትፈልጉ ከሆነ ራእይ ምዕራፍ 6 እስከ 18 ድረስ ማንበብ ያስፈልገናል። እንግዲህ ራእይ ምዕራፍ 6 እስከ 18 ያለውን ስናነሳ የግድ ከራእይ ምዕራፍ 5 መነሳት ያስፈልጋል። ራእይ ምዕራፍ 6 እስከ 18 ያለው ነገር ምዕራፍ 5 ላይ ካለው ነው የሚነሳው። ምዕራፍ 5 ላይ ምንድን ነው የምንመለከተው? በዙፋኑ ላይ የተቀመጠው በቀኝ እጁ በውስጥና በውጪ በሰባት ማኅተም የታተመ መጽሐፍ ይዟል ይለናል ዮሐንስ በራእይ ሲመለከት። ያ በዛ ማኅተም ታትሞ የተያዘው መጽሐፍ ነው። በዚህ በ7 ዓመት መከራ የመጨረሻውን ዘመን የሚሆኑ ነገሮች ሁሉ እዛ ውስጥ ነው ያሉት። እዛ ውስጥ ነው ያሉት። እና ይሄ መጽሐፍ የሚለው ሌሎች ትርጉሞች በምታዩበት ጊዜ ጥቅልል ነው። በብራና የተጻፈ ጥቅልል ነው። እንደዚህ ሁለት እንትኖች ይኖሩታል። ተጽፎ ይጠቀለላል። ከዛ በኋላ በሰም ይታሸግና በማህተም ይታተማል። ይሄ በጥንት ጊዜ የተለመደ ነው። ለምሳሌ ኑዛዜ፣ ቃል ኪዳኖች እንደዛ ይደረጋሉ፣ ይጻፋሉ። ከተጻፉ በኋላ በሰም ይታሸጋሉ። ከዛ በኋላ በማህተም ይታተማሉ። በዛ መልክ ነው እዚህ ጋር የምናየው። በዙፋኑ ላይ ያለው እግዚአብሔር አብ በቀኝ እጁ የዚህን የመጨረሻውን ዘመን ፕሮግራም በሰባት ማህተም አትሞ በመጽሐፍ ይዞት ነው የምንመለከተው። ይህ ምንድን ነው የሚያሳየን ስንል የዚህ የሚመጣው የመጨረሻው ዘመን በጣም ውጥንቅጡ የበዛ እና ብዙም ኃያላን የሚነሱበት፣ ሰይጣንም በጣም የሚጨፍርበት፣ ሐሰተኛውን ክርስቶስ የሚሰራበት ቢሆንም እንኳን እግዚአብሔር ነው ፕላኑን ያወጣው። መጽሐፉ በምንተነትንበት ጊዜ ከ6 ጀምራችሁ ሲፈታ እዛ የሚሆኑትን ነገሮች ሁሉ እናያለን። ስለዚህ እነዚያ ነገሮች እግዚአብሔር የሚቆጣጠር ብቻ ሳይሆን የሚሆነውንም ነገር ፕላን ያደረገ አምላክ ነው። ክብር ለእግዚአብሔር ይሁን። እና እጁ ላይ ስናይ እሱ ያንን ፕላን እንዳደረገ ብቻ ሳይሆን ያንንም እንደሚቆጣጠረው ነው የምናየው። እንግዲህ ይሄ ማህተሙ የሚያሳየን ምንድን ነው? ያተመው ሰው ካልፈቀደ በስተቀር ወይም ስልጣን የሰጠው ሰው ካልሆነ በስተቀር ያንን መጽሐፍ መክፈት የሚችል ማንም የለም። እና ዮሐንስ ምንድን ነው የሚሰማው? ብርቱ መልአክ ድምፅ ያሰማል። ጥሪ፣ አዋጅ ነው የሚለው፣ አዋጅ ነው የሚለው። ሰዓቱ ሲደርስ መጽሐፉ መከፈት ስላለበት መልአኩ አዋጅ ይናገራል። አወጀ ይላል። ምንድን ነው አዋጁ? መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ የሚገባው ማን ነው? ይህንን የመጨረሻውን ዘመን ፕሮግራም፣ የ7 ዓመቱን መከራ፣ በሰይጣን ላይ የሚመጣውን ፍርድ፣ የጌታችን ኢየሱስ ክርስቶስን መመለስ፣ የ1000 ዓመቱን መንግስት፣ የአዲሲቷን ኢየሩሳሌም ጉዳይ፣ የገሃነምን የሲኦልን ጉዳይ የያዘውን ይህንን መጽሐፍ ሊፈታ፣ ወስዶ ሊፈታና ሊፈጽም የሚችል ማን ነው ብሎ አዋጅ ይወጣል ማለት ነው። እና መልአኩ ይህንን ያውጃል። የሚገባው ማን ነው ይላል። በነገራችን ላይ አዋጁ የሚለው የሚፈልግ አይደለም፣ የሚገባው qualified የሆነ ማን ነው? ይሄንን የእግዚአብሔርን የመጨረሻ ዘመን ፕሮግራም ተቀብሎ ማተሙን ፈትቶ እንዲፈጸም የሚያደርግ እንደዚህ አይነት ብቃትም ስልጣንም ኃይልም ያለው ማን ነው ብሎ ጥሪ ሲያደርግ ትሰማላችሁ። ይሄ ጥሪ በሰማይ ላይ ታውጇል፣ በምድር ላይ ታውጇል፣ ከምድር በታችም ታውጇል። መጽሐፍ ቅዱስ ብዙ ጊዜ ሶስት ቦታዎች ነው የሚነግረን፣ ሰማይ፣ ምድር እና ከምድር በታች ያለውን ነው የሚናገረው። እና ይሄ አዋጅ ሲነገር በሰማይ አልተገኘም። በሰማይ እነማን ናቸው ያሉት? በሰማይ መላእክት አሉ፣ የብሉይ ኪዳን አማኞች አሉ፣ የአዲስ ኪዳንም አማኞች አሉ። እነ ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያት እነ ዮሐንስም አሉ፣ እነ ገብርኤል አሉ፣ እነ ሚካኤል አሉ። ከብሉይ ኪዳን እነ አብርሃም አሉ፣ እነ ሙሴ አሉ፣ እነ ሳሙኤል አሉ። ሰማይ ሲባል ቀላል አለ። እነዚህ ትልልቅ የእግዚአብሔር ሰዎች እና ኃያላን መላእክት አሉ። ነገር ግን የሚገርማችሁ ነገር ይህን የመጨረሻውን ዘመን እግዚአብሔር ሊፈጽመው ያለውን በዚህ መጽሐፍ ውስጥ ያለውን ሊፈታ የቻለ ግን ማንም አልተገኘም። ወደ ምድር ሲመጣ በምድር ላይ ኃያላን አሉ፣ ጠቢባን አሉ፣ ደግሞም አማኞችም ይኖራሉ። እግዚአብሔርን የሚያምኑ፣ እግዚአብሔር ነገር የተገለጠላቸው ሰዎች ይኖራሉ። በምድርም አልተገኘም፣ በምድርም በታች አልተገኘም። መጽሐፉን ለመፍታት የሚፈልግ አይደለም፣ የሚበቃና የሚገባው አልተገኘም። ዮሐንስ እጅግ አለቀስኩ ይላል። በጣም አለቀስኩ። ምክንያቱም ምዕራፍ 4 ላይ ሊሆን የሚገባውን ነገር እንድታይ ና ተብሎ ነው መንፈሱ ተነጥቆ ወደ ሰማይ ነው ያለው እና ለማየት በጣም እየጓጓ ነበር። ይሄንን የመጨረሻ ዘመን ጉዳይ ወዴት ነው የምንሄደው? ፍጻሜያችን ምንድን ነው? አሁን በስደት ነው ያለነው፣ በመከራ ነው ያለነው። ምንድን ነው የምትሆነው ይቺ ዓለም? አማኞችስ ምንድን ነው የሚሆኑት? መጨረሻችንስ ምንድን ነው የሚለውን ለማየት በጣም የጓጓበት ጊዜ ነበር። ግን በጣም ተስፋ አስቆራጭ ነገር ገጠመው። ለምን? ያንን ሊታይ የሚገባው መጽሐፍ ለመፍታት qualified የሆነ አልተገኘም። ሰማይ አልተገኘም፣ ምድር አልተገኘም፣ ከምድርም በታች አልተገኘም። ይህን በዚህ ሐዘን ውስጥ እያለ ከሽማግሌዎች አንዱ ይላል፣ ከነዛ 24ቱ ሽማግሌዎች፣ እነዚህ 24ቱ ሽማግሌዎች የተዋጁትን የቤተ ክርስቲያንን ሰዎች የሚወክሉ ናቸው። አታልቅስ። ክብር ለእግዚአብሔር ይሁን። አታልቅስ። በጣም ተስፋ አስቆራጭ ነገር ነው። በጣም ከባድ ነገር ነው።
አታልቅስ ይለውና የምስራች ይነግረዋል። የምስራቹ ምንድን ነው? ይሄንን መጽሐፍ ሊወስድ እና ማህተሙን ሊፈታ የሚችል ብቸኛ አንድ ሰው ተገኝቷል። ያ ሰው ከይሁዳ ነገድ ነው እና የይሁዳ አንበሳ ነው ይለዋል። እግዚአብሔር የተመሰገነ ይሁን። ይቀጥልና የዳዊት ስር ነው ይለዋል። አንድ ነገር በጣም ልብ በሉ። እኛ ኢየሱስ ስንል ዝም ብሎ ማንም ሰው ሊሆን የሚችለው አይደለም። በደንብ ይለያል። ከይሁዳ ነገድ ነው። ከዳዊት ዘር ነው። የዳዊት ስርወ መንግስት ውስጥ ተስፋ የተሰጠው፣ የዛሬ 2000 ዓመት በይሁዳ ምድር ላይ የነበረ፣ እንደዚህ አይነት የዘር ሐረግ ያለው እና በምድር ላይ ተመላልሶ ሕይወቱን ለዓለም ኃጢአት የሰጠ የናዝሬቱ ኢየሱስን ነው የምንለው። እና በደንብ ይገልጠዋል። የይሁዳ ዘር ነው እና የይሁዳ ዘርና አንበሳ ነው፣ ከዳዊት ዘር ነው ይልና ምን ያደርጋል? መጽሐፉን ለመፍታት ድል ነስቷል። እግዚአብሔር የተመሰገነ ይሁን። This is the key። ይኸውላችሁ እዚህ ላይ ነው እኛ የቆምነው። ቤተክርስቲያን የቆመችው እዚህ እውነት ላይ ነው። ሕይወታችን የተመሰረተው እዚህ እውነት ላይ ነው። ምንም አይነት ትግል ይኑር፣ ምንም አይነት ጦርነት ይኑር፣ ምንም አይነት ኃያላን ይነሱ፣ ምንም ግራ የሚያጋባ ነገር ይኑር፣ ነገሮችን ያሸነፈና ድል የነሳ የይሁዳ አንበሳ የናዝሬቱ ኢየሱስ በዙፋኑ ላይ አለ። የእኛ ጌታ ድል ነስቷል። ሃሌሉያ! አሸንፏል። ያሸነፈ ጌታ ነው የምናመልከው። ለዚህ ነው መጽሐፍ በወደደን በሱ ከአሸናፊዎች እንበልጣለን። አሸናፊዎች ሊኖሩ ይችላሉ፣ ኃያላን ሊኖሩ ይችላሉ፣ ብርቱዎች ሊኖሩ ይችላሉ። የመጨረሻውን ዘመን ግን ለመፈጸምና ለመፍታት ያንንም ለማከናወን የናዝሬቱ ኢየሱስ ድል ነስቷል። ይሄ ከታወጀ በኋላ መዝሙር ይጀመራል፣ አዲስ ቅኔ። እና ዝማሬው ምን ይላል? ይገባሃል ይላል። እስኪ ይገባሃል በሉ። You are worthy. You are worthy. ይሄንን አሁን የምንዘምርልህ እንዲሁ ክብር ልንጨምርልህና ከአንድ ደረጃ ወደ አንድ ደረጃ ቸርነት ልናደርግልህ አይደለም። አንተ እንዲህ አይነት ዝማሬ ይገባሃል ይሉታል እና አዲስ ቅኔ ይዘምራል። እግዚአብሔር የተመሰገነ ይሁን። ያው ዝማሬ የሚመነጨው ከእግዚአብሔር የማዳን ስራ ነው የሚመነጨው። ዝማሬ የሚመነጨው ከእግዚአብሔር መገለጥ ነው የሚመነጨው። ዝማሬ አንድ ስንኝ ከሌላ ስንኝ እየለቃቀሙ የሚገጣጠም ሳይሆን ከእግዚአብሔር መገለጥ የሚመነጭ ነገር ነው። ስለዚህ እነሆ አሸንፏል፣ ድል ነስቷል የሚለው ሲመጣ ይገባሃል ብለው ይዘምራሉ። ምንድን ነው የሚገባው? ማህተሙን ትፈታ ዘንድ ይገባሃል። You are worthy፣ አንተ ይገባሃል ይሉታል። ለምንድን ነው የሚገባው? ታርደሃል እና። በጣም ልብ በሉ። በደምህም ለእግዚአብሔር ሕዝብን ዋጅተሃል። ወደ ምንድን ነው የሚመጡት? ወደ መስቀሉ ስራ ነው የሚመጡት። ወደ ክርስቶስ የመስቀሉ መስዋዕትነት ላይ ነው የሚመጡት። በጣም ልብ በሉ። እኔ በጣም እንደው የሚገርመኝ ነገር ኢየሱስን አንበሳ ካለ በኋላ ከታች ቀጥሎ ምን ይላል? እንደታረደ በግ ቆሞ አየሁት ይላል። የታረደ በግ አይቆምም። የታረደ በግ ይወድቃል። ግን ምንድን ነው የምንመለከተው ነገር? አንደኛ ታርዷል፣ ሁለተኛ ነገር ግን ሕያው መሞቱንም ሕያው መሆኑንም ያሳያል። ሰማይ ላይ ከኢየሱስ ክርስቶስ ጋር ተያይዞ የማይረሳና ዋና ቁልፍ የሆነ ነገር ቢኖር የክርስቶስ ሞት ነው፣ መስቀሉ ነው ወገኖች። የጌታ የኢየሱስ ክርስቶስ መሞት፣ የመስቀሉ ስራ ቁልፍ ነው፣ ቁልፍ ነው ወገኖች፣ ዋና ነገር ነው። ሰማይ ያስበዋል። ኢየሱስ አንበሳ ነው። ነገር ግን በራእይ መጽሐፍ ላይ በጣም የተጠራው በጉ እየተባለ ነው። ወደ 26 ጊዜ በጉ የሚል ስያሜ ተሰጥቶታል። እና emphasis የሚሰጠው ሁል ጊዜ መታሰቢያው አይጠፋም። ጌታ ተመልሶ ሲመጣ እንኳን የእጆቹ ቁስሎች ይታያል። ስላልተፈወሰ አይደለም። ይሄ የዘላለም መታሰቢያ ነው። ይሄ ታላቅ ጉዳይ ነው። በእግዚአብሔር ዕቅድ ውስጥ የክርስቶስ ሞት፣ በእኛም ሕይወት ውስጥ የመስቀሉ ስራ ዋና ነው ወገኖች። ያንን ያወጣ ክርስትና ክርስትና አይደለም። መስቀሉን የረሳ ክርስትና ክርስትና አይደለም። በመስቀሉ ላይ የማይመካ ክርስትና ክርስትና አይደለም። እዛ ላይ በተሰራ ስራ ያልተመሰረተ ሕይወት ሊድን አይችልም ወገኖች። የመስቀሉ ስራ በጣም ቁልፍ ነው። በመስቀል ላይ የሰራው ስራ ነው። እዛ ላይ የነሳው ድል መንሳት ማህተሙን እንዲፈታ መጽሐፉንም እንዲከፍት አድርጎታል። እና ምን ይላል? ዋጅተሃል ይላል። እኛ የዳነው ተገዝተን ከተሸጥንበት ባርነት፣ ከጨለማ፣ ከሞት፣ ከሲኦል፣ ከዲያብሎስ፣ ከኃጢአት እስራት ተገዝተን። መዋጀት ማለት መልሶ መግዛት ማለት ነው። የተከፈለልን ደም ነው። እና እነማን እንደተዋጁ ሲናገር ይገርማችኋል። በጣም መጽሐፍ ቅዱስ በጥንቃቄ ነው የሚጽፈው። ለእግዚአብሔር ነው የተዋጀነው ይልና ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ፣ እነዚህ እያንዳንዱ ethnicity፣ እያንዳንዱ ነገድ፣ እያንዳንዱ ቋንቋ የሚናገር፣ እያንዳንዱ ወገን፣ በጣም የሚገርማችሁ ነገር በምድር ላይ ካሉ ከእያንዳንዱ ወገን ይድናሉ ሰዎች። ከኦሮሞ ይድናል፣ ከጉራጌ ይድናል፣ ከትግሬ ይድናል፣ ከቤንሻንጉል ይድናል፣ ከአውሮፓ ይድናል፣ ከኤሽያ ይድናል። ከዚያ ደግሞ ወርዶ ነገዶች፣ ቋንቋዎች፣ መንደሮች፣ ጎጥ እያንዳንዱ ይድናል። ሁሉም ይድናል አይደለም። የሚቀር ሰው የማይድንበት ነገድና ሕዝብ የለም። ክብር ለእግዚአብሔር ይሁን። ሰማይ ምን አይነት ነው? በሰማይ ያለን ሕዝቦች ምን አይነት ነው? ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ የተሰበሰበ ነው። ዛሬ ዓለም የምትለያይበት፣ ዓለም የምትዋጋበት፣ በቤተ ክርስቲያን እንኳን ሳይቀር የዘረኝነት የመለያየት መንፈስ ተጠናውቶን የምንቸገርበት ነገር መልሱ በክርስቶስ ደም ውስጥ ነው ያለው። የኢየሱስ ደም ለሁላችንም እኩል ነው የፈሰሰው። ለአማራውም፣ ለኦሮሞውም፣ ለጉራጌውም፣ ለነጩም፣ ለጥቁሩም የኢየሱስ ደም እኩል ፈሷል። ሰማይ ከሁሉም ነገድ፣ ከሁሉም ቋንቋ፣ ከሁሉም ሕዝብ ይይዛል። በዚያም ደግሞ አንድ ላይ በአንድ ቋንቋ፣ በአንድ መንፈስ፣ በአንድ አቋም፣ በአንድ ልብ በዙፋኑ ላይ ያለውን እግዚአብሔር እናመልከዋለን። እና ኢየሱስ ይሄ ማህተሙን የሚፈታው የእግዚአብሔር ልጅ ኢየሱስ ነው። የመጨረሻውንም ዘመን ደግሞ የሚያስፈጽመው እሱ ይሆናል። ክብር ለእግዚአብሔር ይሁን። እንግዲህ ይህንን ካልን ማህተሙ በሚከፈትበት ጊዜ ምንድን ነው የሚሆነው? ራእይ ምዕራፍ 6ን እንመልከት። ቁጥር 1። በእነዚህ የ7 ዓመት መከራ ውስጥ ምን ነው የሚሆነው? በጣም ዋናውና ቀዳሚው ነገር ራእይ ምዕራፍ 6 ቁጥር 1 ላይ እና 2 ላይ የምናገኘው እንደዚህ ይላል። በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። ተመልከቱ እንግዲህ ያ በእግዚአብሔር እጅ ላይ ያለው የታተመው መጽሐፍ እነዚህ ናቸው ማለት ነው። እነሱ መፈታት ሲጀምሩ ራእይ ምዕራፍ 6 ጀምሮ ያንን ፈታው ይላል፣ ከፈተው ይላል። ሲከፍተው ምንድን ነው መጀመሪያ የሆነው? በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁ፣ እነሆ በአምባ ላይ ፈረስ ወጣ፣ በእሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ፣ ድል በመንሳት። ማን ነው ይሄ? በትንቢተ ዳንኤልም ስንመለከት፣ ተሰሎንቄንም ስንመለከት፣ ይሄንንም ክፍል ስንመለከት በ7 ዓመቱ መከራ ውስጥ የመጀመሪያውና በጣም ዋናው ተዋናይ ይሄ ሐሰተኛው ክርስቶስ ነው። ሐሰተኛው ክርስቶስ ይገለጣል። 7 ዓመቱ መከራ በሚጀምርበት በመጀመሪያው ጊዜ ላይ እሱ ይገለጣል። የትንቢተ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐዋርያው ጳውሎስ የተሰሎንቄን ሰዎች ይነግራቸዋል። ይሄ የ7 ዓመቱ መከራ ጀመረ ማለት ሐሰተኛው ክርስቶስ ተገለጠ ማለት ነው። የእሱ መገለጥና የ7 ዓመቱ መከራ አንድ አይነት ናቸው። የ7 ዓመቱ መከራ ጀምሮ እሱ የለም የምንል ከሆነ እንሳሳታለን። እሱ ኖሮ 7 ዓመቱ መከራ ደግሞ አልተጀመረም ካልን እንሳሳታለን። ሁለተኛ ተሰሎንቄ ላይ ጳውሎስ ምንድን ነው የሚለው? እስኪ እሱን እንመልከት። ልክ ከዛ ጋር አያይዞ የተሰሎንቄ ሰዎችን ይነግራቸዋል። እንደዚህ ይላል ቁጥር 1 እና 2 ላይ፣ ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ቢሆን በቃል ቢሆን ወይም ከእኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ። ምን ሆነው ነበር? የጌታ ቀን ደርሷል ብለው ተናውጠው ነበር። ምን ማለት ነው የጌታ ቀን?
ቤተክርስቲያን ተነጥቃለች፣ የመከራው ዘመን ጀምሯል ብለው ነበር የተናገሩት። የጌታ ቀን የሚሉት እዚህ ላይ የጌታን መምጣት ሳይሆን የመከራው ዘመን ጀምሯል፣ እኛ ሳንነጠቅ የመከራው ዘመን ጀምሯል ብለው ተጨንቀው ተናውጠው ነው። ሐዋርያው ጳውሎስ ምን ይላቸዋል? ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እሱም የጥፋት ልጅ ሳይገለጥ አይደርስም። ምኑ ነው የማይደርሰው? የጌታ ቀን፣ ይሄ የ7 ዓመቱ መከራ የአመፅ ሰው ሳይገለጥ አይደርስም ይላቸዋል። እነሱ ደርሷል ብለው ተጨንቀዋል። አይ ከደረሰማ ሐሰተኛው ክርስቶስ መኖር አለበት ነው የሚላቸው። ግን አሁን ሐሰተኛው ክርስቶስ የለም። ለምን? የሚከለክለው አለ። የጌታ ቀን የሚሆነው፣ የጌታ ቀን የሚለው የ7 ዓመቱ መከራ ነው። የጌታ ቀን ከሆነ ሐሰተኛው ክርስቶስ መገለጥ አለበት። ስለዚህ እሱ ስላልተገለጠ አሁን አልጀመረም ይላቸዋል። ከዚህ የምንወስደው ነገር ምንድን ነው? እሱ ሳይገለጥ የጌታ ቀን አይመጣም ይላል። ምን ማለት ነው? የጌታ ቀን የ7 ዓመቱ መከራና የሐሰተኛው ክርስቶስ መገለጥ እኩል ናቸው ማለት ነው። የሐሰተኛው ክርስቶስ ከተገለጠ የጌታ ቀን ጀምሯል ማለት ነው። የጌታ ቀን ከጀመረም ሐሰተኛው ክርስቶስ ተገልጧል ማለት ነው። ስለዚህ መጀመሪያ ላይ የ7 ዓመቱ መጀመሪያ ላይ የመጀመሪያው ነገር ምንድን ነው? ይሄ ሐሰተኛው ክርስቶስ መገለጥና መስራት ይጀምራል ማለት ነው። ይሄ ሐሰተኛው ክርስቶስ መገለጥና መስራት ሲጀምር እዚህ ቦታ ላይ አሁን ራእይ 6 ላይ እንደምናየው በአምባ ላይ ፈረስ ተቀምጦ ይመጣል ይላል። በአምባ ላይ ፈረስ ተቀምጦ ይመጣል ይላል። አንዳንድ ሰዎች በአምባ ላይ ፈረስ ስለተቀመጠና ድል ነስቷል ስለሚል ይሄ ክርስቶስ ነው ብለው ያስባሉ። ነገር ግን በአምባ ላይ ፈረስ ከመቀመጥ ውጪ ከክርስቶስ ጋር ምንም የሚመሳሰል ነገር የለውም። ይሄ ሐሰተኛው ክርስቶስ ነው። በአምባ ላይ ፈረስ፣ በነጭ ፈረስ ላይ ነው የተቀመጠው። ጦረኛ ነው፣ ቀስት ይዟል፣ ድል እየነሳ ይሄዳል። ምንም ጥያቄ የለውም። መጽሐፍ ቅዱስ በእነዚህ 7 ዓመታት ድል እንዲነሳ ይሰጠዋል። እግዚአብሔር ፈቅዶለታል፣ ያደርጋል። ቅዱሳንን ድል ይነሳል፣ ዓለም ላይ ድል ይነሳል። በማሸነፍ ነው የሚሄደው። ስለዚህ መጀመሪያ ላይ በአምባ ላይ በነጭ ፈረስ ላይ ተቀምጦ ይመጣል። ሰላማዊ ይመስላል፣ ነገር ግን ጦረኛ ነው። ይሄ ክርስቶስ ሳይሆን ሐሰተኛው ክርስቶስ። ራእይ ምዕራፍ 19 ላይ ጌታችን ኢየሱስ ክርስቶስ ልክ በአምባ ላይ ፈረስ ነው ይመጣል የሚለው፣ ግን ልዩነት አለ። የጌታ ኢየሱስ ክርስቶስ ቁጥር 11 ጀምራችሁ በምታዩበት ጊዜ ሰማይ ተከፍቶ አየሁ፣ እነሆ አምባ ላይ ፈረስ የተቀመጠው የታመነና እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም ይላል። ይሄኛው ስሙ አልተጠቀሰም። ይሄ ቀጥታ ተዋጊ ነው፣ ግን ለመምሰል ጥረት አድርጓል። ጌታ ኢየሱስ ክርስቶስ ልክ በነጭ ፈረስ ላይ እንደሚመጣ እሱም እንደዛ ለመምጣት፣ እሱ በሚመጣበት መንገድ ለመምጣት ጥረት አድርጓል እንጂ ይሄ ራእይ 19 ላይ የምናገኘው በመጨረሻ ላይ የሚመጣው ጌታችን ኢየሱስ ክርስቶስ አይደለም እና ሐሰተኛው ክርስቶስ ይገለጣል ማለት ነው። እንግዲህ ይሄ ሐሰተኛው ክርስቶስ ሲገለጥ ስለ እሱ ትንሽ መመልከት ያስፈልገናል። መጽሐፍ ቅዱስ ይሄንን ሐሰተኛውን ክርስቶስ የሚጠራበት ስሞች አሉ። እነዛን ስሞች ብናነሳ ጥሩ ይሆናል። ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 2 በምታነቡበት ጊዜ ሶስት ስሞች እዛ ታገኛላችሁ። አንደኛ የአመፅ ሰው ይለዋል። የአመፅ ሰው። እነዚህ ስሞቹ ተግባሩንና ባህሪውን ማንነቱን ያሳዩናል። የአመፅ ሰው ሳይገለጥ ይላል እና አመፀኛ ነው ይለዋል። ምንድነው የሚያምፀው? በእግዚአብሔርና በእግዚአብሔር በሆነ ነገር ላይ ያምፃል። ሁለተኛ እዛ የምታገኙት ስም የጥፋት ልጅ፣ የጥፋት ልጅ። በዚህ ሰው መምጣት ደህንነት አመጣለሁ ይላል፣ ሰላም አመጣለሁ ይላል። በተለይ ዓለም በጣም ቀውጢ በምትሆንበትና መሪ በምትፈልግበት፣ ሰላም በምትፈልግበት ጊዜ ላይ ስለሆነ የሚመጣው ሰላም አመጣለሁ፣ ደህንነት አመጣለሁ ብሎ ነው የሚመጣው። ነገር ግን ምንም ደህንነት አይኖርም በሱ አመራር ውስጥ። የጥፋት ልጅ ነው። የሚከተሉት አብረው ይጠፋሉ። ከእሱ ጋር የሚሆኑ ይጠፋሉ። በአርማጌዶን ጦርነት ይጠፋሉ። ቁጥሩን የሚቀበሉ በኋላ በፍርድ ይጠፋል። ምንም ሰላም አያመጣም። ነገር ግን ሰላም አመጣለሁ ይላል። ስለዚህ ሐዋርያው ጳውሎስ ምን ይላል? የጥፋት ልጅ ነው ይለዋል። ስሙ የጥፋት ልጅ ይባላል። ሌላው ተቃዋሚ ነው። ተቃዋሚ፣ መጽሐፍ የክርስቶስ ተቃዋሚ እንደሆነ ይነግረናል።
ተቃዋሚ ነው። የእግዚአብሔር ተቃዋሚ ነው። የበጉ ተቃዋሚ ነው። የቅዱሳን ተቃዋሚ ነው። የእግዚአብሔር ሕግና የእግዚአብሔርን ነገር የሚቃወም ነው እና የእግዚአብሔር ጠላት እንደሆነ ከሁለተኛ ተሰሎንቄ ላይ እንመለከታለን። የአመፅ ሰው የሚል ስም፣ የጥፋት ልጅ፣ ተቃዋሚ የሚል ስም አለ። ራእይ ምዕራፍ 11 ቁጥር 7 እና 13:2 ላይ ደግሞ አውሬው ይለዋል። ራእይ ምዕራፍ 11 ቁጥር 7 እና 13:2 ላይ ደግሞ አውሬው የሚል ስያሜ ተሰጥቶታል። By the way እንትን ፍየል ወይም ነብር እንዳይመስላችሁ፣ ሰው ነው። አውሬ የሚለው ባህሪውን ነው የሚያሳየው። ባህሪውን ነው የሚያሳየው። ባህሪውን ነው የሚያሳየው እና ከባህር የወጣ አውሬ ይለዋል። ምናልባት ይሄ ባህር የሚለው ሕዝብን ለማሳየት ነው። ከሕዝብ የሚወጣ ሰው እንደሆነ ግን ባህሪው አውሬ እንደሆነ ይነግረናል። ሌላው ዳንኤል ምዕራፍ 7 ቁጥር 8 ላይ ትንሹ ቀንድ ይለዋል። ትንቢተ ዳንኤል ምዕራፍ 7 ቁጥር 8 ላይ ትንሹ ቀንድ ይለዋል። ክፍሉን ሄደን ብናነበው ደስ ይለኛል። ዳንኤል 7፣ ትንቢተ ዳንኤል 7 ቁጥር 8 ላይ፣ ዳንኤል ምዕራፍ 7 ላይ ሊመጡ ስላሉ መንግስታት ነው የሚናገረው። ስለ ባቢሎን፣ ስለ ሜዶንና ፋርስ፣ ከዛ ስለ ግሪክ፣ ከዛ ስለ ሮም፣ ከዛ በሮም ስር ስለሚነሱ 10 ነገስታት ይናገራል። እና ቁጥር 8 ላይ ምን ይላል? ቀንዶች፣ 10 ቀንዶችም ነበሯት፣ ቀንዶችንም ተመለከትኩ፣ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ ይላል። ይሄ ቀንድ የሚለው የኃይል ምልክት ነው። ነገስታቱ ነው የሚያሳየው። 10 መንግስታት ነበሩ። ልክ በመጨረሻው ዘመን ላይ የሮም መንግስት እንደገና revive ያደርጋል። የሮም መንግስት እንደገና ይታደሳል እና ይሄ የአውሮፓን አካባቢ መግዛት ይጀምራል እና 10 መንግስታት ይነሳሉ መጨረሻው ዘመን አካባቢ ላይ። በነዛ 10 መንግስታት መካከል የሚወጣ ሌላ ኃይል ነው ይሄ ትንሹ ቀንድ የተባለ። እና አነሳሱ በጣም ትንሽ ነው። ሲነሳ በጣም በኃይል አይደለም፣ ግዙፍ ሆኖ አይደለም። ዓለምን ከትንሽ dominance ነው የሚነሳ፣ ትንሽ አካባቢዎችን በመግዛት በመቆጣጠር የሚወጣ ነው። እና ዳንኤል ምን ይለዋል? በእነዚህ አራተኛው እንስሳ ላይ የሜዶን፣ የፋርስ፣ የግሪክ፣ ከዛ በኋላ የሮም ይልና ከሮም በኋላ ግን 10 መንግስታት ይነሳሉ። እዛ 10 ቀንዶች መካከል የሚወጣ ትንሽ ቀንድ ነው ይለዋል። እሱ መሆኑን በምን እናውቃለን? እንደዚህ የሚል ቃል ተጽፏል። በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖች፣ በትዕቢትም የሚናገር አፍ ነበሩት ይላል። እና ራእይ 13 ላይ ሄዳችሁ ስትመለከቱ እግዚአብሔርን፣ ማደሪያውን፣ ቅዱሳንን ሁሉ ተሳደበ። በጣም በትዕቢቱና በተሳዳቢነቱ ይታወቃል። በጣም ትዕቢተኛ ነው። እኔ እግዚአብሔር ነኝ እስኪል ድረስ በኋላ እንመለከተዋለን። እና አማልክትን፣ ይሄ የአሕዛብ አማልክት በሉ፣ የእስራኤል አምላክ በሉ፣ የክርስቲያኖች ጌታ የሆነው ኢየሱስ በሉ፣ በሙሉ እኔ ነኝ የምበልጣቸው፣ የእነሱ ሁሉ ታላቅ ነኝ፣ እኔ ብቸኛ አምላክ ነኝ የሚል እዛ ድረስ፣ እዛ ድረስ የሚታበይ የሰይጣን ታናሽ ወንድም ነው። እዚሁ ምዕራፍ 7 ላይ ከ23 ጀምራችሁ ደግሞ ስትሄዱ፣ ዳንኤል ማለት ነው፣ ከ23 ጀምራችሁ ስትሄዱ ማብራሪያ ይሰጣል። እንዲሁም አራተኛይቱ አውሬ በምድር ላይ አራተኛው መንግስት ትሆናለች። ምን ማለት? ሮም ማለት ነው። History በምታጠኑበት ጊዜ ባቢሎን፣ ከባቢሎን ቀጥሎ ሜዶንና ፋርስ፣ ከሜዶንና ፋርስ ቀጥሎ ግሪክ፣ ከግሪክ በኋላ ሮማውያን። ጌታ ኢየሱስ ክርስቶስ እንኳን በነበረበት ዘመን ሮማውያን ዓለምን ይመሩ ነበር። እና አራተኛው አውሬ አራተኛው መንግስት ትሆናለች ይልና እሱም ከመንግስታት ሁሉ የተለየ ይሆናል ይላል። ቁጥር 24 ላይ 10ም ቀንዶች ከዚያ መንግስት የሚነሱ ናቸው እና ከሮም ነው የሚነሳው ማለት ነው። የመጽሐፍ ቅዱስ አስተማሪዎች ምንድን ነው የሚነግሩ? የሮም መንግስት ወድቋል፣ አሁን ኃያል አይደለም። ነገር ግን በመጨረሻው ዘመን እንደገና revive ያደርጋል፣ በዓለም ላይ ኃያል እየሆነ ይመጣል። እና አሁንም ደግሜ የምነግራችሁ በዛ መንግስት ስር እዚህ ጋር ዳንኤል ሲያብራራ 10 መንግስታት ይነሳሉ፣ 10ሩም ቀንዶች ከዛ መንግስት የሚነሱ 10 ነገስታት ናቸው ይልና ከእነሱም በኋላ ሌላ ይነሳል፣ እርሱም ከፊተኞቹ የተለየ ይሆናል፣ ሦስቱንም ነገስታት ያዋርዳል፣ በልዑልም ላይ ቃል ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል። እስከ ዘመን እስከ ዘመናት እስከ ዘመን እኩሌታ ዘመኑንም በእጁ ይሰጣል። ነገር ግን ፍርድ ይሆናል። ዘመን ይሰጠዋል፣ ይሰባብራል፣ ይናገራል፣ ይታበያል። መጨረሻ ላይ ግን ይፈረድበታል። ስለዚህ መጽሐፍ ቅዱሳችን ይሄንን ሰው ማን ይለዋል? አመፀኛ ይለዋል፣ የጥፋት ልጅ ይለዋል፣ ተቃዋሚ ይለዋል፣ ከባህር የወጣ አውሬ ይለዋል። ደግሞ ዳንኤል ላይ ስንሄድ ትንሹ ቀንድ የሚለው ይሄንን። ሌላው አምስተኛ መጽሐፍ የሚነግረን የክርስቶስ ተቃዋሚ ተብሎም ተጠርቷል። ይሄ በጣም የተለመደ ስም ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ነው። ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ አሁንም በዓለም ላይ አሉ፣ መጨረሻው ዘመን እንደደረሰ እናውቃለን ይላል። ብዙዎች ቢነሱ፣ ይሄ ግን በጣም special ሆኖ ነው የሚነሳው። በተለየ መንገድ ነው የሚነሳው። ብዙ አይደለም፣ ብቸኛ ነው፣ አንድ ነው እና የክርስቶስ ተቃዋሚ የሚል ስያሜ አለ። ስድስተኛ ሌላው ተብሏል። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ሌላው ተብሎ ተጠርቷል። በጣም የሚገርም ነው። ይህንን ያለው ጌታችን ኢየሱስ ክርስቶስ ነው። ሌላው ይለዋል። ጌታ ኢየሱስ ክርስቶስ ከአይሁዶች ጋር በነበረው ክርክር አልተቀበሉትም። የእግዚአብሔር ልጅ መሆኑን አላመኑ። በጣም ይታገሉ ነበር። ያ ትግላቸው እያደገ እያደገ ሄዶ መጨረሻ ላይ በጣም በቅናትና በቁጣ እንደሰቀሉት እናውቃለን። ግን ከነሱ ጋር በነበረው እዚህ ምዕራፍ 5 ላይ በነበረው ክርክር ውስጥ አንድ ቃል ቁጥር 43 ላይ ሲናገራቸው ታያላችሁ። እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም ይላቸው። እኔ በእግዚአብሔር አብ ስም በአባቴ ስም መጥቻለሁ አልተቀበላችሁኝም ይልና እንደዚህ ይላል፣ ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። ሌላው እና አሁን እስራኤሎች እውነተኛውን መሲህ ሰቅለዋል፣ ለአሕዛብ አሳልፈው ሰጥተውታል። ደሙ በእኛና በልጆቻችን ላይ ይሁን ብለዋል። ያ ደም ይኸው እያሳደዳቸው በጣም መከራ እያዩ ነው ያሉት። ገና አሁን ሌላ መሲህ እየጠበቁ ነው ያሉት እና የሚያድናቸው መሲህ እየጠበቁ ነው ያሉት። እና መጨረሻ ላይ ሌላ ጊዜም እንደምናየው ይሄ ሐሰተኛው ክርስቶስ ተቃዋሚ የአመፅን ሰው መሲያችን ነው ብለው ይቀበላሉ። ይሄንን ጌታ ቀድሞ ነው የተናገረው። ሌላ ሁል ጊዜ እውነትን ካልተቀበላችሁ ውሸትን መቀበላችሁ አይቀርም። ትክክለኛ ነገር ለመቀበል ወደኋላ አትበሉ። ትክክል መሆኑን ካረጋገጣችኋል፣ በተለይ በእግዚአብሔር ቃል የተጻፈ እውነት መቀበል ያስፈልጋል፣ ማመን ያስፈልጋል፣ በዛ መኖር ያስፈልጋል፣ በዛ መጽናት ያስፈልጋል። እውነትን የማንቀበል ከሆነ ግን ለስህተት አሰራር አልፈን መሰጠታችን የማይቀር ነገር። በእስራኤል የሆነው ነገር ይሄ ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ በመካከላቸው 3 ዓመት ተኩል በብዙ ምልክት በብዙ ድንቅና ታምራት የእግዚአብሔር ልጅ መሆኑን በሚያረጋግጥ መገለጥ በምድራቸው ተመላለሰ። ነገር ግን ሰቀሉት። ለመድኃኒት የሆነውን ጌታ፣ ለሕይወት የሆነውን ጌታ ሰቀሉት። መጠንቀቅ ያስፈልጋል። ይኸው ላለፉት 2000 ዓመታት ፈራርሰው ነው ያሉት። Still መከራ ውስጥ ነው ያሉት። ገና የ7 ዓመት መከራ ይጠብቃቸዋል። ብዙ ዋጋ እየከፈሉ ነው ያሉት። በዓለም ላይ እንደ አይሁድ የተጎሳቆለ መከራ ያየ ሕዝብ የለም። እኔ አንድ ነገር ልንገራችሁ፣ ኪዳን ከባድ ነገር ነው። ኪዳን ዋጋ ያስከፍላል። ኪዳን blessing ነው። ኪዳን ክብር ነው። ኪዳን ቁም ነገር ነው። ኪዳን ሲሰበር ግን ኪዳን ያገኘ ሕዝብ ከሌላ ሕዝብ በተለየ መንገድ ዋጋ ይከፍላል። እስራኤል ለምንድን ነው መከራ የሚያዩ? ኪዳን ነበረው። በሲና ተራራ ላይ ኪዳን፣ ሕዝብ ትሆነኛለህ፣ ቅዱስ ሕዝብ ትሆነኛለህ፣ ካህን ትሆነኛለህ ብሎ እግዚአብሔር ከሰማይ ወርዶ ተራራውን አጭሶ የልቡን ሐሳብ የሚገልጠውን ሕግ ሰጥቶ ራሱን ገልጾ እኔም አምላክ እሆናለሁ ብሎ ኪዳን ገባ። እስራኤል ግን እምቢ አለ፣ አመነዘረ፣ ጣዖት አመለከ። በመጨረሻ መድኃኒት እንዲሆነው ከእሱ ጋር እንዲያስታርቀው መሲሁን እነሆ በተስፋ ቃል የተናገረውን ኢየሱስን ላከ። እምቢ አሉ። የመጨረሻ አመፃቸው እነሱ አይደሉም የሰቀሉት፣ ለእስራኤል ውርደት ነው ወንድማቸውን ለአሕዛብ አሳልፎ መስጠት። እስራኤል አይሰጥም ወንድሙን። ነገር ግን ወንድማቸው ነው። ምንም ቢጠሉት እንኳን የሚቀጡትም ከሆነ እነሱ ሊቀጡት ይገባ ነበር። የጥላቻቸው ከፍታ ወንድማቸውን ለጲላጦስ፣ ለአሕዛብ፣ ላልተገረዘ፣ ኪዳን ለሌለው ግደለው ብለው ሰጡት። የእኛ ንጉሥ ቄሳር ነው። የእኛ ንጉሥ ኢየሱስ አይደለም፣ ንጉሳችን ቄሳር ነው አሉ። ቤታችሁ የተፈታ ሆኖ ይቀራል። እና ይሄ ሁሉ መከራ ለዛ ነው የመጣው። ስለዚህ እውነትን ስላልተቀበሉ ሐሰትን መቀበል የግድ ነው። እና ይሄንን የሚመጣውን መሲህ ይቀበሉታል። እና ጌታ ሲናገር ምን አለ? እኔ በአባቴ ስም መጣሁ፣ አልተቀበላችሁኝም። በትክክለኛ መንገድ ነው የመጣሁት። ትክክለኛ መስመር ይዤ ነው የመጣሁት። አብን ወክዬ ነው የመጣሁት። የእሱን ቃል ይዤ ነው የመጣሁት። የእሱ መልእክት ይዤ ነው የመጣሁት። Reject አደረጋችሁ። ሌላው ግን በራሱ ስም ይመጣል። እኔ ነኝ ዋናው ብሎ ይመጣል። እኔ ነኝ ገዢ ብሎ ይመጣል። እኔ ነኝ አምላክ ብሎ ይመጣል። የአብርሃምን አምላክ አይጠራም። የይስሐቅን አምላክ አይጠራም። የያዕቆብን አምላክ አይጠራም። ከግብፅ ያወጣቸውን አምላክ አይጠራም። እና ያንን ግን ትቀበሉታላችሁ። እና እግዚአብሔር ይጠብቀን ወገኖች። አሁን እውነት ሲሰበክ ካልተቀበላችሁ ውሸት ትቀበላላችሁ። እውነተኛውን ክርስቶስ ያልተቀበለ ሰው ሐሰተኛውን ክርስቶስ ይቀበላል። አካላዊውን ይቀበላል። በምልክት ይመጣል፣ በድንቅ ይመጣል፣ በታምራት ይመጣል። እና ሁል ጊዜ ለእውነት ዋጋ ስጡ። እውነትን ግዙ፣ አትሽጧት። እውነትን ግዛ አትሽጥ ተብሎ ጽፏል። አትቀልድ። ይሄ እውነት ነው። ቃልህ እውነት ነው። በእውነት ቀድሳቸው ተብሎ ተጽፏል። የእግዚአብሔር ቃል እውነት ነው። በየእሁዱ እንናገራለን፣ እንጮኻለን፣ እናስተምራለን። እግዚአብሔር ይናገራል። ይሄ እውነት እየተዋሃደ የማይለውጠን ከሆነ ለሚገድለን፣ ለሚያጠፋን ጨለማ ለሆነ ሐሰት አሰራር አልተወሰነም። እና ይህን ሁሉ ያነሳሁት ለምንድን ነው? ሌላው ተብሏል። ተመሳሳይ ግን ሌላ፣ ልክ ሌላ ወንጌል፣ ሌላ መንፈስ እንደሚል ሌላው ብሎታል። ስሙን ሌላው ይመጣል፣ ትቀበሉታላችሁ። ሌላውን ከመቀበል እግዚአብሔር ያድነን። በጎቼ ድምፄን ይሰማሉ፣ ከሌላው ይሸሻሉ። ይጠራቸዋል እኮ፣ ይሸሻሉ፣ ሌላውን አይከተሉትም። ነገር ግን ድምፄን ይሰማሉ ይከተሉኝማል ተብሎ ተጽፏል። የእግዚአብሔር ሕዝብ የእግዚአብሔርን ድምፅ ለይ። የእግዚአብሔር ድምፅ የእግዚአብሔር ቃል ነው። የእግዚአብሔር ድምፅ ያንተ አስተሳሰብ አይደለም። የእግዚአብሔር ድምፅ የዘመኑ philosophy አይደለም። የእግዚአብሔር ድምፅ የፌስቡክ፣ የዩቲዩብ ድምፅ አይደለም። የእግዚአብሔር ድምፅ የእግዚአብሔር ቃል ነው። አሜን እንላለን ወይ? የእግዚአብሔር ድምፅ የእግዚአብሔር ቃል ነው። ይሄ ሕያው የሆነ ቃል ነው። በእግዚአብሔር መንፈስ የተጻፈው ቃል ነው። የወንጌል ቃል ነው። እርሱን ስማ ትድናለህ። እግዚአብሔር ትድናለህ። እና ይሄ ሰው ሌላው ተብሏል። ይሄ ሰው ከየት ሀገር ነው የሚመጣው? ይሄ በዚህ በ7 ዓመቱ የሃይማኖቱም የፖለቲካውም የኢኮኖሚውም መሪ የሚሆነው ሰው ምን አይነት ከየት ነው የሚመጣው? በጣም እርግጠኛ ለመሆን የሚያስቸግሩ ነገሮች ቢኖሩም ግን የእግዚአብሔር ቃል የሚነግረን ነገር አለ። አንዳንዶች ከአይሁድ ነው የሚመጣው ይላል። ምክንያት ይሰጣሉ። ለዚህ ምክንያታቸው ምንድን ነው? መሲህ አድርገው የሚቀበሉት ከሆነ፣ መሪያቸው የሚያደርጉት ከሆነ አይሁዳዊ መሆን አለበት ይላል። መሪያቸው የሚሆን ከሆነ አይሁዳዊ መሆን አለበት። ምክንያቱም አይሁዳዊ ያልሆነ ሰው መሪ አያደርጉም የሚል assumption። እንደውም አንዳንዶች ሄደው በ144,000 ሰዎች ከ12ቱ የእስራኤል ነገዶች ሲታተሙ የዳን ወገን ከዳን ወገን አልታተመም። ዳን ከ12ቱ አንዱ ነው። ከዳን ወገን አልተወሰደም። እና እንደውም ይሄ ሰውዬ ከዳን ወገን ነው የሚመጣው። ዘፍጥረት ላይ ያዕቆብ እና ሙሴ ሲናገሩ ስለ ዳን ወገን ዳን በመንገድ ላይ ያለ እባብ ነው ብሎታል። እና ከሱ ነው የሚመጣው የሚል በጣም logical የሆነ ሀሳብ ይሰጡናል። የምንጥለው አይደለም፣ ግን ከዛ የበለጠ ደግሞ ሀሳብ አለ። በእግዚአብሔር ቃል በጣም ግልጽ የሆነ ነገር አለ። ግልጹ ነገር የሚነግረን ከሮም እንደሚመጣ፣ ከሮም እንደሚመጣ፣ ከሮም ሀገር የሮም ዜግነት ያለው ሰው እንደሆነ፣ አውሮፓዊ እንደሆነ ነው የሚነግረን።
እዚህ ጋር ያኛውን ሀሳብ ለማስታረቅ ምን ይላሉ? አዎ ሮማዊ ነው፣ ግን በትውልድ አይሁዳዊ ነው የሚሆነው ይላሉ። That's okay። እንግዲህ እና እሱ የሚያዩ ያዩታል። በዛ ጊዜ ግን ከሮም ግን እንደሚነሳ፣ በሮም ውስጥ የሚወጣ ግን እንደሆነ የዳንኤል መጽሐፍ በጣም ግልጽ ነው የሚያደርግልን። ቅድም ያነበብኩላችሁን ታስታውሳላችሁ። ትንቢተ ዳንኤል ምዕራፍ 7 ቁጥር 8 እና ትንቢተ ዳንኤል ምዕራፍ 7 ቁጥር 8 እና ከቁጥር 23 እስከ 26 ያነበብኩትን ልብ ትላላችሁ። ምንድን ነው የሚለው? አራተኛው አውሬ ይለዋል። አራተኛው መንግስት ነው ይላል። እና አራተኛው መንግስት ስር 10 መንግስታት ይወጣሉ ይላል። በ10ሩ መንግስታት መካከል ትንሽ ቀንድ ይወጣል ብለናል። በጣም ልብ በሉ። አራተኛው መንግስት ማን? Historically ቅድም እንዳልኳችሁ ይሄ ንጉሥ ናቡከደነፆር ባየው ህልም እንደምናየው የባቢሎን መንግስት፣ ከዛ ሜዶንና ፋርስ፣ እሱ ነው ያየው ዳንኤል። ከዛ በኋላ ግሪኮቹ ዓለምን ገዝተዋል። ከዛ በኋላ ሮማውያኖቹ ናቸው። የእግዚአብሔር ቃል ምን ይላል? ከአራተኛው መንግስት 10 መንግስታት ይነሳሉ። አራተኛው መንግስት ሮም ናት። ከሮም 10 መንግስታት ይነሳሉ። ሮማውያን ናቸው የሚሆኑት ማለት ነው። ከዛ ደግሞ በነዛ በ10ሩ መንግስታት ውስጥ 11ኛ ሆኖ ትንሹ ቀንድ ይወጣል። ስለዚህ ስንወስደው ከየት ነው የሚመጣው? ከአይሁድ አይደለም፣ ሮም ነው። ሮም ቀላል ሀገር አይደለች። ካቶሊኮቹ በጣም ብዙ ደም ያፈሰሱባት፣ የቅዱሳንን ደም ያፈሰሱባት እና ሮማውያኑ ክርስቶስን የሰቀሉ ናቸው። ሮማውያኑ ቀላል አይደለም። ስለዚህ ከሮማውያኑ ነው የሚወጣው። ምክንያቱም ከሮም መንግስት ነው 10ሩ መንግስት የመጣው፣ ቀንዱም የወጣው ከዚያ ነው። ስለዚህ ከዚያ ጋር የተያያዘ ነው። ትንቢተ ዳንኤል 9 ከ26 እስከ 27 የሚመጣውም አለቃ ከተማይቱን ያጠፋል ይላል። የሚመጣው አለቃ የሚለው በ70 ዓመተ ምህረት ኢየሩሳሌምን ያጠፋው የሮም ጀነራል ቲቶ ነው። እና ከተማውን በሙሉ አጠፋት፣ አፈረሰ፣ መቅደሱን ያው እስከ ዛሬ አልተሰራም። እና ከታች ግን ዝቅ ይልና ይሄ ደግሞ እንደገና ሌላ የሚመጣው ያው አለቃ ይላል። ተመሳሳይ ያደርጋቸው፣ double prophecy ይሆንና የ7 ዓመት ቃል ኪዳን ከእስራኤል ጋር ያደርጋል። ስለዚህ በዳንኤል መሰረት ያኛው logically ቢያስኬድም በዳንኤል መሰረት ግን ይሄ ሰው የሚወጣው ከአራተኛው መንግስት ከሮም፣ በሮም ስር ከሚወጡት 10 ነገስታት እዛ ውስጥ የሚወጣ ስለሆነ የዚህ ሰው ዜግነት ከአውሮፓ ከሮም ነው የሚለው የበለጠ ተቀባይነት ይኖረዋል። እንግዲህ ይሄንን ካልን ይሄ ሰው ከተገለጠ በኋላ ምንድን ነው የሚያደርገው? ቅድም እንዳልኳችሁ አነሳሱ በጣም ዝቅ ብሎ ነው የሚነሳው። ትንሽ ቀንድ የሚለው ከትንሽ አካባቢ ነው የሚነሳው። ቀስ እያለ ነው gradually የዓለም leader እየሆነ የሚመጣው። መጀመሪያ ላይ የሚያደርገው ግን ከእስራኤል ጋር ቃል ኪዳን ያደርጋል። የ7 ዓመት ኪዳን ያደርጋል ከእስራኤል ጋር። ለምንድን ነው እስራኤሎች ይህንን ሰው የሚቀበሉት? ትንቢተ ዳንኤል 9 26 27 ለአንድ ሱባኤ ከእስራኤል ጋር፣ ከእስራኤል ሕዝብ ጋር ኪዳን ያደርጋል ይላል። መሪያቸው ሊሆን፣ አዳኛቸው ሊሆን፣ ከነሱ ጋር ሊሰራ ኪዳን ያደርጋል ከነሱ ጋር። ሄጄ ባነበው ጥሩ ይሆናል። እሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ያደርጋል። በጣም ጠንካራ ቃል ኪዳን ያደርጋል። ለአንድ ሱባኤ ያደርጋል። ለ7 ዓመት ነው ኮንትራቱን ያደርጋል፣ እንዲመራቸው፣ እንዲረዳቸው። ምንድን ነው የሚያቀርበው ነገር? እስራኤል ታውቃላችሁ፣ ያልተፈታ ችግር ውስጥ ነው ያለችው። በጣም የእስራኤል ቋጠሮ ተፈታ ስትሉት እንደገና ይታሰራል። መፍትሄ የሌለው ነገር እዛ መካከለኛው ምስራቅ ላይ በጣም ከባድ ነገር አለ። ሰይጣንም በጣም ይታገላል። ለምንድን ነው? የናዝሬቱ ኢየሱስም እዛ ነው የሚነግሰው፣ 1000 ዓመት ኢየሩሳሌም ላይ ነው የሚነግሰው እና ከባድ ነው። ፖለቲካኖቹ ይዘዋል ይሉታል። ሰላም ነው ሲባል እንደገና ይብሳል፣ እንደገና ይብሳል። እና ይሄ ሁኔታ መፍትሄ እንዲፈልጉ ያደርጋቸዋል። ሰላም የሚያመጣ ሰው ይፈልጋሉ እና በጣም active ስለሆነ ሰይጣንም ደግሞ ከኋላው ስለሚከተል፣ በጣም manipulate ስለሚያደርግ፣ smart ስለሆነ፣ እንዲህ ቀላል ሰው እንዳይመስላችሁ። ዓለምን በጣም እያስደነቀ የሚያስከትት መሪ ነው እና በራሱ አሰራር ለዛ አካባቢ ችግር መፍትሄ ይሰጣል። ይህንን የመካከለኛውን ምስራቅ ቋጠሮ ይፈታዋል እና ሰላም ያልሆነ ሰላም የሚመስል ነገር ያደርጋል። እና ከእግዚአብሔር ቃል እንደምንረዳው መቅደሳቸውን እንዲሰሩ ያደርጋል። እስራኤላውያን በጣም ችግር ላይ እንዳሉ ታውቃላችሁ። መቅደሱ ከፈረሰ በኋላ በዛ በፈረሰበት መቅደስ ላይ ነው አሁን መስጊድ ተሰርቶ ይሄ እስላሞቹ መስጊድ የሰሩት። እና ኢየሩሳሌም ማለት ለእስላሞቹ ምናልባት ሶስተኛዋ ቅዱስ ከተማ ናት። ነቢዩ መሐመድ እዛ ላይ ካለ ድንጋይ ነው ወደ ሰማይ ተነጠቁ ብለው የሚያምኑ። እና እዛ መስጊዳቸውን ሰርተዋል። እና አሁን አይሁዶቹ ጨርሰዋል። ማቴሪያሉ ለመቅደሱ ስራ የሚሆነውን ነገር ሁሉ አዘጋጅተው ጨርሰዋል። ግን እዛ ቦታ ላይ ለመስራት መስጊዱ ማፍረስ አለ። እሱ ማለት ደግሞ በቃ አለቀ ማለት ነው። መካከለኛው ምስራቅ አለቀለት ማለት ነው። ስለዚህ መቅደስም ይፈልጋሉ፣ መስራት አልቻሉ። ግን እንዴት እንደሚያደርገው አይታወቅም። መቅደሱ እንዲሰራ ያለ ይህንን እንዴት ነው የምንረዳው ስንል፣ ይህንን የምንረዳው ጌታ ኢየሱስ ክርስቶስ ምን አለ? የዓመፅ ርኩሰት በተቀደሰው ስፍራ ቆሞ ስታዩ ያለው መቅደስ አለ ማለት ነው። በዛ በ7 ዓመት መከራ ውስጥ መቅደስ አለ ማለት ነው። መቅደሱ የት ነው የሚመጣው? በእግዚአብሔር፣ ጳውሎስም ሁለተኛ ተሰሎንቄ ላይ በእግዚአብሔር ቤተ መቅደስ ተቀምጦ እኔ እግዚአብሔር ነኝ ይላል ይላል። አሁን እኮ መቅደስ የለም። አይሁዶች መቅደስ የላቸውም። Which means ይሄ ሐሰተኛው ክርስቶስ በዛ ጊዜ መቅደስ እንዲሰሩ ይረዳቸዋል ማለት ነው። እና መቅደሱ ያሰራል። ይሄ ለእስራኤል በጣም ያስገርማቸዋል፣ ያስደንቃቸዋል። መሲያቸው አድርገው ይቀበሉታል። በጣም ከፍ ከፍ ያደርጋል። እና እንቅስቃሴው የሚጀምረው ከመካከለኛው ምስራቅ ነው። ከዛ በኋላ ነው ዓለም አቀፍ ይዘት ይዞ እየመጣ የሚመጣው ማለት ነው። እና ለ7 ዓመት ያንን ያደርጋል። መቅደሱ ይሰራል። እንደ ብሉይ ኪዳን ስርዓት እስራኤላውያን አምልኳቸውን ያካሂዳሉ፣ መስዋዕታቸውን ያደርጋሉ። ሶስተኛው ዓመት ተኩል ላይ ያቺ ጥጋቡ ውስጡ ያለችው የደበቃት ነገር ትመጣለች። ምን ይላል? እኔ እግዚአብሔር ነኝ። ስለዚህ ምስሉን ያሰራል። መቅደሱ ውስጥ የራሱን ምስል ያቆምና ለእኔ ሰዉ ይላቸዋል። ሶስተኛው ተኩል ላይ ኪዳኑን ስለሚሰብር እስራኤላውያን ይሄ በሚሆንበት ጊዜ በጣም ከእሱ ጋር ያላቸውን ግንኙነት ያቆማሉ። ምንም ቢሆን እስራኤል፣ ምንም ቢሆን እግዚአብሔር አምላክህ አንድ እግዚአብሔር ነው። እሱን ብቻ አምልክ፣ ለእሱ ብቻ ስገድ፣ ሌሎች አማልክት አታምልክ የሚለው በጣም ከባድ ትእዛዝ ነውና ያንን ለመቀበል አይሆንላቸውም። ስለዚህ ከዛ ጊዜ ጀምሮ እነዚህ ይሄ ሐሰተኛው ክርስቶስና አይሁድ ጠላት ይሆናሉ ማለት ነው። እና የመጨረሻው 3 ዓመት ተኩል ኪዳኑ ስለሚሰበር እስራኤሎችን በከፍተኛ ሁኔታ ያሳድዳቸዋል። የመጨረሻው 3 ዓመት ተኩል የመከራ ጊዜ፣ የስቃይ ጊዜ፣ የስደት ጊዜ ይሆናል። እግዚአብሔር ደግሞ ያድናቸዋል። እንግዲህ የመጀመሪያው ነገር ይሄ ነው። ሐሰተኛው ክርስቶስ ይገለጣል። የመጀመሪያው ስራ ከእስራኤል ጋር የተያያዘ ይሆናል ማለት ነው። የሚቀጥለው ጊዜ ላይ ፖለቲካው ላይ፣ ገንዘቡ ላይ የሚያሳድረውን አንዳንድ ነገሮች ጨምረን እንመለከታለን። ግን በ7 ዓመት መከራ ውስጥ ዋናው ጉዳይ ሐሰተኛው ክርስቶስ ይሆናል ማለት ነው። ክብር ሁሉ ለእግዚአብሔር። ዛሬ ምን ብለን እናጠቃል? ማጠቃለያ ላይ አራት ነገሮች ልነግራችሁ እፈልጋለሁ። አንደኛው የመጨረሻው ዘመን ጉዳይ ለእኛ በመገለጡ ምክንያት ይሄንን ማኅተም የፈታውን በጉን ልናመልከው ያስፈልጋል። በሰማይ ማኅተሙን በፈታ ጊዜ 24ቱ ሽማግሌዎች፣ መላእክቱ፣ አራቱ እንስሳት ወደ አምልኮ ነው የገቡት። ይሄንን ልትገልጥልን ችለሃልና፣ ይሄንን እውነት አብርተህልናልና፣ ድል ነስተሃልና ብለው ጌታን ሰማይ ሲያመልከው እንመለከታለን። ወንድሞቼና እህቶቼ፣ የምናመልከው እግዚአብሔር ይሄንን ስናገር የሚመጣ ነገር እየነገርኳችሁ እንድትገረሙ ሳይሆን ይሄንን በምታዩበት ጊዜ፣ ሁሉን የቻለውን ጌታ ስታዩ፣ ዓለምን የሚመራውን ጌታ ስታዩ፣ ማኅተሙን የፈታው በደሙ የዋጀንን ጌታ ስታዩ ይበልጥ እንድታመልኩት፣ አምልኮ እንድታቀርቡለት፣ አዲስ ዝማሬ እንድታመጡለት ሊያደርግ ይገባል። የበለጠ እንድናመልክ፣ የበለጠ እንድንገዛለት ያደርጋል። ሁለተኛው የመስቀሉ ስራ ከሕይወታችን center እንዲሆን፣ የቤተ ክርስቲያናችን ማዕከል እንዲሆን ያስፈልጋል። ራእይ ምዕራፍ 5 እሱ ነው የሚነግረን፣ የታረደው በግ በሰማይ፣ ከዛ ታርደሃል፣ በደምህም ዋጅተሃልና የሚለው ነገር፣ ዋና ነገር በሰማይ መፈወሳችን አይደለም። ዋና ነገር በሰማይ ያገኘነው ነገር አይደለም። ዋናው ነገር በሰማይ ደስ መሰኘታችን አይደለም። ዋናው ነገር በሰማይ በፈሰሰው ደም አማካይነት ከጥፋትና ከሞት የተዋጀን መሆናችን። ስለዚህ ምን እንማራለን? ሁል ጊዜ ሕይወታችን በክርስቶስ የመስቀሉ ስራ ላይ የተመሰረተ ሊሆን ያስፈልጋል። እናንተ ላይ ከተመሰረታችሁ ሼክ ያደርጋል። እውነት እላችኋለሁ ሩቅ አትሄዱ። ፓስተሮች ላይ ከተመሰረታችሁ ሩቅ አትሄዱ። ነቢያት ላይ ከተመሰረታችሁ ሩቅ አትሄዱ። ስሜት ላይ ከተመሰረታችሁ ሩቅ አትሄዱ። ሰው ፍልስፍና ላይ ከተመሰረታችሁ ሩቅ አትሄዱ። በክርስቶስ የመስቀሉ ስራ ላይ ከተመሰረታችሁ ግን የተዋጀ ሕዝብ ነህና አትነቃነቅ። ድል የነሳው ጌታ በድል ይመራችሁ እና ኢየሱስ ሞቶልናል። አሜን ትላላችሁ። ደሙን አፍስሶልናል። ድል ነስቷል ኢየሱስ። ዋጋችን ተከፍሏል። ተቤዥተናል። ማንም በእኛ ላይ ስልጣን የለውም። ሰይጣን ስልጣን የለውም። ኃጢአት ስልጣን የለውም። ዓለም ስልጣን የለውም። እኛ የእግዚአብሔር ነን። አሜን እንላለን። የመስቀሉ ቃል ለሚጠፉት ምንድን ነው? የጥፋት ቃል፣ የጥፋት ምልክት ነው፣ ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል። አሜን ትላላችሁ ወገኖች። ሐዋርያው ጳውሎስ በገላትያ መልእክት ላይ ምን ይላል? ከክርስቶስ ኢየሱስ ለእኔ ከተሰቀለበት፣ እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ። አሜን ትላላችሁ። በምንድን ነው የምትመካው? የእግዚአብሔር ሕዝብ፣ በአገልግሎታችን ነው የምንመካው? በጸጋችን ነው የምንመካው? በገንዘባችን ነው የምንመካው? በእውቀታችን ነው የምንመካው? በሆነ ባልሆነ ነው የምንመካው? እነዛ ዜሮ ናቸው። የእውነተኛ አማኞችና ቤተ ክርስቲያን ትምክህት፣ ሃሌሉያ፣ ኢየሱስ የተሰቀለበት የቀራንዮ መስቀል ነው። ተፈጸመ የተባለበት፣ ዕዳችን የተከፈለበት፣ የዳንበት፣ እግዚአብሔር የሚያስበው የታረደው በግ እዛ ላይ መደላደል ያስፈልጋል። ክብር ለእግዚአብሔር ይሁን። ልዩ ሕዝብ ናችሁ። ካህናት እንድትሆኑ፣ መንግስት እንድትሆኑ፣ ለእግዚአብሔር እንድትሆኑ የተዋጃችሁ ሕዝብ ናችሁ። እናንተ በገንዘባችሁ አትለኩ። እናንተ በእውቀታችሁ አትለኩ። እናንተ በለበሳችሁ ልብስ አትለኩ። እናንተ በከለራችሁ አትመኩ። እናንተ ምንም አይነት ሰዎች ሁኑ፣ እናንተ ግን ልዩ ናችሁ። ልዩ ያደረጋችሁ የክርስቶስ ደም ነው። የታረደው በግ ነው። የተከፈለው ዋጋ ነው። ከእግዚአብሔር ጋር የታረቃችሁ፣ እግዚአብሔር የተቀበላችሁ፣ እግዚአብሔር ሕዝቤ ያላችሁ፣ እግዚአብሔር መንግስት ያዘጋጀላችሁ፣ እግዚአብሔር ካህን ያደረጋችሁ፣ እግዚአብሔር የሚጠብቃችሁ፣ የእግዚአብሔር ምሕረት የገነነላችሁ፣ ማንም እንዳይነካችሁ በደም የታተማችሁ ልዩ ሕዝብ ነው። መስቀሉ፣ መስቀሉ፣ የክርስቶስ ደም ትምክህታችን፣ ደሙ ትምክህታችን። ምናልባት የዛላችሁ፣ ዋጋ ቢስነት የተሰማችሁ፣ ሰይጣን ተስፋ ያስቆረጣችሁ፣ እግዚአብሔር ትቷችኋል ያላችሁ፣ እግዚአብሔር ትቷችኋል የሚል ቃል ትልቅ ውሸት ነው። የሞኝ ውሸት ነው። እግዚአብሔር አልተወንም። ቢተወንማ ኖሮ ያ ደም አይፈስልንም ነበረ። ያ ደም አይዋጀንም ነበረ። በመስቀል ላይ ሕይወቱን ጌታ አይሰጠንም ነበረ። ወገኖች፣ እኛ ታላቅ ሕዝብ ነን። እንደዚህ አይነት ዋጋ ተከፍሎለት የተገዛ ሕዝብ ምድር ላይ የለም። እስቲ ደሙ በሉ፣ ደሙ በሉ ወገኖች፣ ደሙ የክርስቶስ። ሶስተኛው ልናመሰግን ያስፈልጋል። ወገኖች፣ አንዳንድ ጊዜ ምስጋናችን በጣም በትንሽ እይታ የተሞላ። ለምንድን ነው የምናመሰግነው? ቅድም እንዳልኳችሁ ይሄ አውሬ በሚገዛበት ዘመን እንዳንኖር፣ ባለፈው ሳምንት እንዳነሳነው ከዚህ ከመከራው ዘመን፣ ከዚህ ከፈተናው ዘመን ሊያድነን የናዝሬቱ ኢየሱስ ቀድሞ ይመጣል። አሜን እንላለን ወይ? ሊወስደን ቀድሞ ይመጣል። ከመከራው ዘመን ድምፅ በፊት በሰማይ የመለከት ድምፅ እንሰማለን። የሚለውጠን ድምፅ እንሰማለን። ከሞት የሚያስነሳ ድምፅ እንሰማለን። ወደ እኔ ኑ የሚል ድምፅ እንሰማለን። ቀድመን ወደ ሰማይ እንነጠቃለን። ይሄ የሁልጊዜ ምስጋናችን ሊሆን ይገባል። መጨረሻ ላይ መናገር የምፈልገው ነገር በተለይ ስለዚህ ስለ አመፀኛው ስንማር፣ ስለ ሐሰተኛው ክርስቶስ ስንማር ጥንቃቄ ማድረግ ያስፈልጋል። ሐዋርያው ጳውሎስ እዚህ ሁለተኛ ተሰሎንቄ ደጋግመን ያነሳነው ነው ያለውን አንድ ቃል ላሳስባችሁ እፈልጋለሁ። ምንድን ነው ያለው? እነዚህ ሰዎች ይሄ አውሬ፣ ይሄ የጌታ ቀን የ7 ዓመቱ መከራ ደርሷል ሲሉ፣ አይ አትደንግጡ፣ አመፀኛው ካልመጣ በስተቀር እሱ አይጀምርም ካለ በኋላ ግን አንድ ነገር ይናገራል። ለምንድን ነው አሁን የማይገለጠው ይላል። የሚከለክለው ስላለ ነው ይልና ግን እንደዚህ ብሎ ደግሞ ይናገራል። ቁጥር 7 ላይ፣ ምዕራፍ 2 ቁጥር 7 ላይ የአመፅ ሚስጥር አሁን ይሰራል። ይሄንን ልብ እንድትሉ እፈልጋለሁ። አሁን የአመፅ ሚስጥር ይሰራል። ምንም እንኳን ሐሰተኛው ክርስቶስ ተገልጦ ባይሰራም እንኳን spirit ኡ ግን በሚስጥር ይሰራል። አመፅ በሚስጥር በጣም እየሰራ ነው ያለው። እኔ አሁን ቤተክርስቲያንን ሳይ፣ ክርስቲያኖችን ሳይ በጣም careless ነን። በቃ ለሁሉ ነገር open የሆንን ብንኖር እኛ ነን። Lesbians ሲመጣ open ነን፣ ምናምን ሲመጣ open ነን፣ ቁሳዊነት ሲመጣ open ነን፣ globalization ሲመጣ open ነን፣ ዘረኝነት ሲመጣ በጣም ክፍት የሆነ የተከፈተ በር ያለን ሰዎች ብንኖር ክርስቲያኖች። ወንድሞቼና እህቶች፣ በጣም መጠንቀቅ ያስፈልጋል። ሰይጣን በከፍተኛ ስልት በጣም በሚስጥር መንፈሳዊ ዓይናችሁ ካልበራ በስተቀር ይንቀሳቀሳል። እኔ አሁን አሁን በጣም የምገስጸው እንደው ቤተክርስቲያን ውስጥ ያለው በጣም ነው የምቃወመው። ሰይጣን ልቀቅ ነው ምለው፣ እዚህ ቤተክርስቲያን ውስጥ እንዳይሰራ ማለት እና ቤተክርስቲያን ውስጥ እንኳን የመሰወርና የመስራት በጣም የረቀቀ አካሄድ ስላላቸው የአመፅ እርኩሰት በሚስጥር ስለሚሰራ የእግዚአብሔር ሕዝብ ሆይ መጠንቀቅም መንቃትም ያስፈልጋል። አለበለዚያ እንጠለፋለን፣ እንወሰዳለን። የአመፅ አሰራር ሳናውቅ ይዞን ይሄዳል። ለዚህ ዋናው ነገር ምንድን ነው? ለእግዚአብሔር ቃል ክብር ስጡ ወገኖች። የእግዚአብሔርን ቃል አጥኑ ወገኖች። የእግዚአብሔርን ቃል በእናንተ ፍላጎት መነጽር አታንቡት። አንዳንድ ሰዎች መጽሐፍ ቅዱስ የእነሱን ስሜት እንዲነግራቸው ነው የሚፈልጉት። አይዞህ ብቻ እንዲላቸው፣ ምንም ችግር የለም እንዲላቸው፣ ይህን ነው የሚፈልጉት። ወገኖች፣ መራራውንም ጣፋጩንም ከዚህ መጽሐፍ ላይ ብሉ፣ ያድናችኋል። አንብብ የእግዚአብሔር፣ አጥና የእግዚአብሔር፣ ጊዜ ውሰድ። ይሄ መጽሐፍ ያንተ ነው። አንተ ግን የዚህ መጽሐፍ መሃይም ነህ። ይህን መጽሐፍ አንብበው። ማለዳ አንብብ። አልጋ ላይ አንድ ምዕራፍ አንብብ። ማታ ስተኛ አንድ ምዕራፍ አንብብ። አሰላስለው። ይሄ መጽሐፍ ብርሃን ይሆንልሃል። በዚህ መጽሐፍ የከበረውን ከተዋረደው ትለያለህ። ይሄን መጽሐፍ አክብረው፣ ውደደው፣ ታዘዘው። ሁለተኛ፣ የጸሎት ጊዜ የሌላችሁ ሰዎች በጣም አስጠነቅቃችኋለሁ። እናንተ በጣም ትጠለፋላችሁ። የጸሎት ጊዜ ከሌለ፣ የጸሎት ጊዜ 3 ሰዓት 4 ሰዓት እንድትጸልዩ አይደለም። ማለዳ የ30 ደቂቃ ይኑራችሁ። የተጋችሁ ሰፊ ጊዜ ይኑራችሁ። ማታ ይኑራችሁ። ማንጸልይ ሰዎች communicate አናረግም ከእግዚአብሔር ጋር። መንፈስ ቅዱስ የሚናገረን ጊዜ የለም። ዓይናችንን የሚያበራበት ጊዜ የለም። እግዚአብሔር የሚቀድሰን፣ ዓይናችንን ከፍቶ የሚመራን፣ የሚታደገን፣ የሚሰራበት ጊዜ የለም። አሁን ብዙ ክርስቲያኖች መጽሐፍ ቅዱስ የማያነቡና የማይጸልዩ፣ ነገር ግን የሚዘምሩ፣ church የሚገኙ፣ church ውስጥ ደግሞ አንዳንድ ነገር ሲነሳ ብዙ የጦር ዕቃ አላቸው፣ ፈተው የሚያደርጉ ስጋውያን ናቸው።
በሚስጥር ይሰራል። ይህንን የአመፅ ርኩሰት በሚስጥር የሚሰራውን ወጥመድ ሰብረህ የምታልፈው ወደ እግዚአብሔር ስትጠጋ ብቻ። Careless ህይወት ወጥመድ ውስጥ ይጥልሃል። ግዴለሽ ህይወት፣ መንፈሳዊ ነገር የምታቀሉ ሰዎች አላችሁ። መንፈሳዊ ነገር በአእምሯችሁ calculate አድርጋችሁ ለመደመር ለማባዛት የምትፈልጉ ሰዎች አላችሁ። እነግራችኋለሁ፣ መንፈሳዊ ነገር መገለጥ ነው። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? አይናችሁ ሲበራ ነው የምታዩት። አይናችሁ ሲከፈት ይታያችኋል። ጨለማው ይታያችኋል። ብርሃኑ ይታያችኋል። የከበረው ይታያችኋል። የተዋረደው ይታያችኋል። ዛሬ ዓለም የምታከብረው ነገር እኛ ጋርም የከበረ ነው። እኛም የቁስ ባሪያዎች ነን፣ የገንዘብ ባሪያዎች ነን። እኛም ጋር ዝሙት አለ፣ ሌብነት አለ፣ ጥላቻ አለ፣ ውሸት አለ፣ የዓለም system አለ። እዛ ውስጥ የአመፅ ሚስጥር ስላለ brother ተጠልፈህ ትወድቃለህ። እና መጠንቀቅ ያስፈልጋል ወገኖች። ይህን minor የሆነ ነገር ተዉት። በቤተ ክርስቲያን ቢሆን በሕይወታችሁ ውስጥ ቢሆን ተዉት። ብዙዎቻችሁ የምትጨነቁት ለክብራችሁ ነው፣ ለስማችሁ ነው፣ ለእኔነታችሁ ነው፣ ለስሜታችሁ ነው። እናንተ ውስጥ ዘላለማዊ ነገር ነው ያለው ወገኖች። ያ ከባድ አይደለም። ያ ይታለፋል። ያንን እግዚአብሔር ይሰራዋል። መንግስቱንና ጽድቁን ፈልጉ ወገኖች። ወደ መንፈሳዊ ነገር ኑ። ጸሎት አሁን አርብ አርብ አትመጡ። አንዳንዶቻችሁ ስራ ሆናችሁ ነው፣ ግን ለምን እንደማትመጡ አይታወቅም። አንዳንዶች እንደውም ጸሎት ለእናንተ የተከለከለ ግን እናንተ በቃ እሑድ ብቻ እንድትመጡ የተደረጋችሁ ይመስላችኋል። እዚህ ቤተ ክርስቲያን ውስጥ ካላችሁ ድረስ ጊዜ ስጥ፣ ጊዜ ስጥ፣ ናና ጸልይ፣ ናና ተንበርከክ። እኔ አንድ ነገር ልንገራችሁ፣ እዚህ ከምናደርገው ፕሮግራም አይደለም የኔ ልብ የሚያሳርፈው። ስንንበረከክ የሚገሰጽ ይገሰጻል፣ የሚመታ ይመታል። በመንፈስ እንሞላለን፣ ኃይል እንለብሳለን፣ እንነሳለን፣ ከዛ እንሄዳለን። ኑና ተንበርከኩ። ጉልበታችሁ ይቆስልና ይታመም እንደሆነ ይታያል። ምንም አትሆንም። ና፣ ናና ጸልይ፣ አታቋርጦ ተንበርከክ። ከክብር ወደ ክብር፣ ከሙላት ወደ ሙላት፣ ከኃይል ወደ ኃይል እንሄዳለን። ይህን የሚመጣውን ዘመን ካልጸለይን በስተቀር አይሆንም። በቴክኒክና በታክቲክ በዛ በመገጣጠም ምናምን የተቆረጠ ጥቅስ በማንበብ ምናምን አይሆንም። ምንም አልሆንም በማለት አይሆንም። ባዶ ጩኸት አይሆንም። የሚጸልዩ ሰዎች ግን ዘመኑን ይሻገራሉ፣ የገሃነም ደጆችን ያፈርሳሉ። ስለዚህ ኑ፣ ኑ። ማን ነው ሌሎች እንዲጸልዩ እናንተ እንዳትጸልዩ ያለው ማን ነው? ማን ነው? ማን ነው ከአምላካችሁ የሚያርቃችሁ? ኑ። ይሄንን ስል ይሉኝታ እንዲይዛችሁ አይደለም፣ attendance እንዲጠራ አይደለም። ፈልገህ ለራስህ ስትል እና ጊዜ ስጥ፣ ተንበርከክ። የአንድ ሰዓት መንበርከክ ብዙ ታሪክ ይለውጣል። ዘላለማዊ ነገር ይለወጣል። ሊውጥ ያለ ነገር ይመታል። እዚህ ቤተክርስቲያን የሚጸልዩ ሰዎች ናቸው ይዘው ነው ያሉት፣ እንዳይመስላችሁ። ብዙ ነገር እየፈረሰ ነው፣ እንረዳለን። መንፈሱ ምን እንደሚያደርግ እንረዳለን። እንዴት የሰዎችን ልብ እንደሚገለብጥ፣ እንዴት ስሜታቸውን divert እንደሚያደርግ፣ እንዴት አቅጣጫ እንደሚያስት እናውቃለን። ግን በጸለይን ጊዜ ይፈርሳል። እንዋጋለን፣ ይፈርሳል። እንቀርባለን፣ እንሞላለን። ኃይል እየለበስን እንሄዳለን። እና መሰብሰብ አለብን፣ መጸለይ አለብን። ሮብ የቤተሰብ ህብረት አለ። ኑ። እዛ እኮ ፎቶ ልንነሳ ነው የምንሰበሰበው። እስኪ ፎቶ ተነሱ አይደለም። ህብረት ስናደርግ የናዝሬቱ ኢየሱስ በዛ አለ። ብዙ ምስክርነት አለ። ከእስራት የሚፈቱ ሰዎች አሉ። ከህመም የተፈወሱ ሰዎች አሉ። ብዙ መታነጽ አለ። ምንም ባይኖር ስንሰበሰብ ጌታ ስላለ አለ። እና እመክራችኋለሁ፣ ወደ ጸሎት በግላችሁ፣ ወደ ቃል በግላችሁ፣ በቃ አለቀ። እና ወደ ጸሎት ፕሮግራሞች፣ ወደ እግዚአብሔር ቤት ፕሮግራሞች ተገኙ። አንዳንዶቻችሁ ዛሬ አለ አንድ ፓስተር፣ የምትሄዱበት ቦታ ስለሌለ ነው የመጣችሁት አለ። Church is our priority። እስቲ አሜን በሉ ወገኖች። አዎ፣ ሰው ሲደውልላችሁ እሑድ ከሰዓት እንገናኝ ሲል ምን ነው የምትሉት? እችላለሁ ነው የምትሉት አይደል? አዎ፣ መገናኘት እንችላለን። ለምንድን ነው የምችለው? እዚህ ትፈለጋለህ። እግዚአብሔር እዚህ ይፈልጋል። እዚህ ሊፈታ ይፈልጋል፣ ሊፈውስ ይፈልጋል። እና ለእግዚአብሔር ነገር ክብር እየሰጣችሁ ካልሄዳችሁ በስተቀር ደግሜ እናገራለሁ፣ የአመፅ መንፈስ በምስጢር ይሰራል።
እና ትግል ውስጥ ነው ያለነው። ጦር እናንተ ዝም ብለን ያለነው የሚመስላችሁ፣ በጣም ትግል ውስጥ ነው ያለነው። እኔ አንዳንድ ጊዜ ጌታን መቼ ነው ማርፈው እለዋለሁ። መንፈሴ መቼ ነው የሚያርፈው? ትግል ነው። ወደዚህ ስታዩት ሲገለጥ በዚህ ትግል ነው፣ በዛ ትግል ነው፣ በዛ ትግል ነው። በእግዚአብሔር ስራ ላይ ትግል ነው፣ በእግዚአብሔር ሕዝብ ዘንድ ትግል ነው። ዝም ብዬ ሳየው የምበላው አይደለም ያጣሁት፣ የምጠጣው አይደለም ያጣሁት። ነገር ግን መንፈሳዊ ጦርነት በጣም አለ እና አንዳንዴ ማራናታ እላለሁ የናዝሬቱ ኢየሱስ። ማራናታ። እና ነገር አንዳንዶቻችሁ መንፈሳዊ እንትናችሁ ስለደነዘዘ ነው እንጂ መንፈሳችሁ ቢነቃ ጦርነቱን ታዩታላችሁ። አትተኙ። እና የጸጋ ወንጌላዊት ቤተክርስቲያን ሌሎች እንግዶችም ወደ መንፈሳዊ ነገር ጠልቀን እንግባ። ዘመኑ ጥሩ እንዳይመስላችሁ። እንገናኝ። እስቲ አሜን በሉ። አቤት፣ እንገናኝ፣ እንጠጋጋ፣ እንጸልይ፣ ጌታ ላይ focus እናድርግ፣ እግዚአብሔር ቃል እናንብብ። በሕይወታችን እድገት ለውጥ ይምጣ። እግዚአብሔር ይህን ዘመን ያሻግረናል። ክብር ለእግዚአብሔር ይሁን። አለታችን ክርስቶስ ነው። መጽሐፉን የፈታው የሚፈታው ኢየሱስ ነው። የታረደው በግ እሱ በዙፋኑ ላይ ነው ያለው። ሃሌሉያ! ከሚመጣው ቁጣ አድኖናል። ደግሞም በዚህ ካለው ከአመፅ ሚስጥር ያድነናል። ክብር ለእሱ ይሁን። እንጸልያለን። አሜን። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። ኦ፣ ይሞቃል አውቃለሁ፣ ግን እኛ ለስህተት አሰራር አልፈን የተሰጠን ሳንሆን ጌታ ወደ ድል፣ ወደ ሕይወት፣ ወደ ክብር ያመጣን። አሜን። ድል ነስቷል ኢየሱስ። ዛሬ ከሰዓት በኋላ ድል ይሰጣችኋል ጌታ። በመንፈሳዊ ሕይወታችሁ ድል ይሰጣችኋል። በኑሯችሁ ላይ ድል ይሰጣችኋል። በመውጣታችሁ በመግባታችሁ ላይ ጌታ ድል ይሰጣችኋል። አሜን፣ ሃሌሉያ። እሰይ፣ ሃሌሉያ። እኛ አመፀኛውን ሳይሆን የምንጠብቀው የታረደውን በግ የነገስታት ንጉሥ የጌቶችን ጌታ እንጠብቃለን። መጽሐፉ በአብ እጅ ነው ያለው። መጽሐፉን የሚፈታው ኢየሱስ ነው። መጨረሻውን ዘመን ፕሮግራም እግዚአብሔር ነው ያወጣው። ፕሮግራሙን የሚያከናውነው ጌታ ነው። ናዝሬቱ ኢየሱስ ድል ነስቷል። የፈሰሰው ደም መሰረታችን፣ በደሙ ተዋጅተናል። እኛ ልዩ የኪዳን ሕዝብ ነን። እግዚአብሔር የተባረከ ይሁን። አሜን። ይሄ spirit ግን እንዳያገኝ፣ አመፀኝነት የአመፀኛው መንፈስ ነው። የጥፋት ልጅነት የእሱ spirit ነው። እዚህ ዓለም መንፈስ ጋር አትተባበሩ። አመፀኛ አትሁኑ፣ ጠማማ አትሁኑ፣ ዓለማዊ አትሁኑ፣ ስጋዊ አትሁኑ። እግዚአብሔር ያፈራርሰው። ዛሬ እግዚአብሔር ያፈራርሰው። እንደዛ አይነት ዘር የዛ ሰው spirit የተወጋ ይሆን። የአመፅ spirit የተመታ ይሆን። የክፋት spirit የተመታ ይሆን። አሜን፣ ሃሌሉያ። የተመታ ይሆን። የፈረሰ ይሆን። አሜን። የፈረሰ ይሆን። በጌታ በኢየሱስም የፈረሰ ይሆን። በሚስጥር የሚሰራ የአመፅ መንፈስ የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። እቃወምሃለሁ፣ የፈረሰ ይሆን። የሚያስት መንፈስ የፈረሰ ይሆን። የፈረሰ ይሆን በኢየሱስ። አመፀኛ የሚያደርግ መንፈስ ይፍረስ። ዓለማዊ የሚያደርግ መንፈስ ይፍረስ። የሚያስት መንፈስ ይፍረስ። የእግዚአብሔርን ነገር ተቃዋሚ የሚያደርግ መንፈስ ይፍረስ፣ ይፍረስ፣ ይፍረስ። መጋረጃ የሚጥል መንፈስ ይፍረስ። ከመንፈሳዊ ነገር የሚያርቅ መንፈስ ይፍረስ። የጨለማ ኃይል የፈረሰ ይሁን። ኢየሱስ ያድናል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። መፈታት ይሁን። Reject አድርጉ ምንም አይነት ከእግዚአብሔር ያልሆነ ነገር። አሜን አትበሉ፣ አትቀበሉ። ልባችሁ አይከፈት። ዝም ብለህ ክፍት አትሁን። ለምንም ነገር አትከፈት። ወደ ውስጣችን አይግባ። ነገር ግን በውስጣችን ቅዱሱ መንፈስ ብቻ ይግዛ። አጥራ ጌታ ሆይ፣ የሕዝብን ጓዳ አጥራ፣ ሕይወታችንን አጥራ ጌታ፣ መንፈሳችንን አጥር አድርግለት። መንፈሳችንን እንድንከለክል እርዳን። አሜን፣ ሃሌሉያ። ኦማራባራስ በፌስቡክ የሚሰራ፣ በዩቲዩብ የሚሰራ፣ በተለያየ ሚዲያ የሚሰራ፣ በተለያየ መንገድ የሚሰራ የአመፅ መንፈስ እንዳለ አትርሳ። እግዚአብሔር ሰው፣ ምናልባት በእንዲህ በአንዳንድ ባልሆነ ነገር የተጠለፍን ሰዎች ካለን እዛው ባለንበት እጆቻችንን አንሳ፣ ጌታ ነፃ ያወጣናል። In the name of Jesus. ከፍ አድርጉት፣ በዝቅ ማድረግ። In the name of Jesus. In the name of Jesus. ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። ከተያዙበት ነፃ ይውጡ። መንጋጋው ይሰበር። የጠለፈበት ገመድ ይበጣጠስ፣ ይበጣጠስ። የክፉ ምንጭ ይወጋ፣ ይወጋ። የደረቀ አዚም የሚያደርግ ይወጋ። መንፈሳዊ ነገር የሚያቃልል ይወጋ። አለማመንን የሚረጭ ይወጋ። መንፈሳዊነትን እንደ ሞኝ የሚያስቆጥር ይወጋ። በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። ክብር ለኢየሱስ ይሁን። እስቲ ኢየሱስ ጌታ ነው እንበል። ኢየሱስ ድል ነስቷል እንበል። ሃሌሉያ። ኢየሱስ ታርዷል እንበል። ኢየሱስ ታርዷል። ክብር ላንተ ይሁን ጌታ፣ ክብር ላንተ ይሁን። አሜን። ሃሌሉያ። አሰይ፣ እጆቻችሁን ቀና አድርጉት። የእውነትን መንፈስ፣ የእግዚአብሔርን መንፈስ፣ የእውነት መንፈስ፣ የእግዚአብሔር መንፈስ በእኔና በሕዝብ ላይ እንደገና ይፍሰስ። አመፃን የሚሰብር መንፈስ፣ እዚህ ክፉ ዘመን ከፍ አድርጎ የሚያራምድ የእግዚአብሔር መንፈስ በላያችን ላይ ይፍሰስ፣ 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 ይፍሰስ። መንፈስ ቅዱስ፣ የጸሎት መንፈስ ይፍሰስ፣ የአምልኮ መንፈስ ይፍሰስ፣ የምስጋና መንፈስ ይፍሰስ። ሃሌሉያ! የመገለጥ መንፈስ ይፍሰስ። እግዚአብሔርን ነገር የመጠማት መንፈስ ይፍሰስ። እሰይ! Yes, yes. ጌታ ሆይ፣ ለስህተት አሰራር አልፈን እንዳንሰጥ በውስጣችን የተተከለውን የእውነት ቃል እንድንቀበል እርዳን። Deceived ከሆንበት ነገር አድነን። Deceived ሳናቅ deceived ከሆንበት አድነን። ብርሃን ይሁን ጌታ ሆይ አድነን። መንቃት ይሁን አድነን ጌታ ሆይ። መንቃት ይሁን አድነን። ሕዝብህን አድነው ጌታ ሆይ። ሕዝብህን አድነው ጌታ ሆይ። አድነው ሕዝብህን። ሃሌሉያ። እኛ የእግዚአብሔር ነን። በክርስቶስ ደም የእግዚአብሔር ሆነናል። አሜን። ስምህ የተባረከ ይሁን። ለስምህ ክብር ይሁን። ሕዝብህን ባርከው፣ ጠብቀው። እጅህ በሕዝብ ላይ ትሁን። ሃሌሉያ። ከሕዝብ ጋር ሁን ጌታ ሆይ። ደካማው ይበርታ፣ የወደቀው ይነሳ፣ ያልቻለው ኃይል ይልበስ። እግዚአብሔር ያነሳል። እግዚአብሔር ብርቱ ያደርጋል። እግዚአብሔር ይረዳል። ጌታ ሆይ ሕዝብህን አግዘው። የሕዝብህን እረኛ ሕዝብህን አሰማራው። ሃሌሉያ። ኦማራባጋስ መንቃት ለሕዝብ እንዲሆን እጸልያለሁ። ስለሰጠህን ጊዜ ተባረክ። ስለ ቃልህ ተባረክ። ስለ ማህተሙ መፈታት ተባረክ። እሱም ስለተገለጠልን ተባረክ። ምስጋና፣ ክብር፣ ውዳሴ ከዘላለም እስከ ዘላለም ድረስ ላንተ ይሁን። ከፍ በል። እዛው በጸሎት መንፈስ እንሁን። ለጌታ እስቲ ክብር እንስጥ። ሃሌሉያ! እንደገና ክብር እንስጥ። ኢየሱስ ያድናል፣ ያድናል። ኢየሱስ ያድናል። ድል ነስተዋል። ሃሌሉያ! የይሁዳ አንበሳ ድል ነስተዋል። ክብር ከዘላለም እስከ ዘላለም ድረስ ለበጉ ይሁን። እግዚአብሔር ይባርካችሁ። ቁጭ እንላለን። ጌታ ይባረክ። እስቲ ድል ነስተዋል በሉ ወገኖች። እኔም በክርስቶስ ድል ነስቻለሁ በሉ። ጌታ የተባረከ ይሁን። ፓስተር ወደዚህ ይመጣል። ደግሞ የጋብቻ በዓላቸውን ለሚያከብሩም ይሰጣል። By